ሰላም፣ እንዴት ናችሁ? የአራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶም ምናምሳ ወርቅ አለባቸው ከቴክኒሻናችን ናስራ ይርዳን ጋር በመሆን እስከ 4 ሰዓት ድረስ አብናችሁ ቆይታ እናደርጋለን። ትናንትና በኤትሃድ የተደረገውን ጨዋታ እንመለከታለን። ማንቸስተር ሲቲን ከሊቨርፑል ጋር ያገናኘው ጨዋታ በሊቨርፑል 2-0 አሸናፊነት ተጠናቋል። ይህንን ጉዳይ እንመለከተዋለን። አሁን ሊቨርፑል ከተከታዩ አርሰናል ጋር ያለው ነጥብ ርቀት ወደ 11 ከፍ ያለበት ምሽት ነበረ። ይህንን ጉዳይ እናነሳዋለን። አመቱን በሙሉ ሊቨርፑል ሻምፒዮን እንደሚሆን ከበቂ በላይ ምልክቶች ነበሩ። ትናንትና ግን ይህንን ወደ አይቀሬነት የወሰደበት ምሽት ነበረ። ይህንን ጉዳይ እንመለከተዋለን። በሲቲ ሜዳ ሊቨርፑል ተዝናንቶ ነው ያሸነፈው። በእርግጥ በኳስ ቁጥጥር፣ በሌሎችም ቁጥራዊ መረጃዎች ሲቲ የተሻለ ነበር። ነገር ግን ግቦችን በማስቆጠርና ጨዋታውን ለማሸነፍ የሚሆኑ በቂ ግቦችን በማስቆጠር በኩል ሊቨርፑል የተሻለው ቡድን ነበረ። ይህንን ጉዳይ እናነሳዋለን። ሞ ሳላህ ትናንትና ከ40 በላይ ግብ ተሳትፎ ላይ የደረሰበት ጊዜ ነበር። ይህንንም ጉዳይ እንደዚሁ የምንመለከተው ይሆናል። ጥቂት ግቦች ብቻ ናቸው የቀሩት በአንድ አመት ብዙ የጎል ተሳትፎ ላይ ለመድረስ። ሞ ሳላህ እንግዲህ ከዚህ በኋላ ይህንን ያደርጋል ተብሎ ነው የሚጠበቀው። ይህንን ጉዳይ የምናነሳ ነው የሚሆነው። የዚህ ሊቨርፑል ቡድን ዋነኛዎቹ ጥንካሬዎች በእናንተ አስተያየት ምንድን ናቸው ብለናል። አድማጮቻችን፣ እዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት በፌስቡክ ገጻችን ላይ ልታጋሩ እንችላላችሁ። የምንመለከተው ነው የሚሆነው። ከዛ ውጭ ግን የዩቲዩብ ቻናልም አለን። Link ኡን አላዛር አስግዶም ፉትቦል ካፌ የፌስቡክ page ላይ እንደዚሁም አላዛር አስግዶም official የቴሌግራም ቻናላችን ላይ ማግኘት ቻላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች እንዲሁም ደግሞ ለዩቲዩብ ብለን የምንቀርጻቸውን ፕሮግራሞች አላዛር አስግዶም ፉትቦል ካፌ የዩቲዩብ ቻናል ላይ ማግኘት ትችላላችሁ ማለት ነው። አብራችሁ እንደምትቆዩ ተስፋ እናደርጋለን። በእነዚህ ጉዳዮች እንቆያለን። እንዴት አደርክ አሊስ?
እግዚአብሔር ይመስገን። ምሳ እንዴት አለሽ?
አለን። በእነዚህ ጉዳዮች ነው የምንቆየው። እንዴት ነበር ግን ጨዋታው?
አዎ፣ ጨዋታው ለማብራራት ብዙ ከባድ አይደለም፣ ግን ቅድም ምሳ እንዳነሳሽው የፕሪምየር ሊግ ዋንጫ ጉዞን በተመለከተ አሁን እንደው ከዚህ በፊት ብዙ ጊዜ ያላየነው አይነት ድንገት መፈራረስ ሊቨርፑል ካልገጠመው፣ አይገጥመውም። ይሄ ቡድን ደግሞ ካልገጠመው በስተቀር ምናልባት ትልቁ ሳምንት ሊሆን ይችላል በዚህ ውድድር ዘመን የፕሪምየር ሊግ ዋንጫ ፉክክር ውስጥ የዋንጫውን አሸናፊ ያወቅንበት ሳምንት ነው። ግን ለፕሪምየር ሊግ ዋንጫ ፉክክር ብቻ ሳይሆን ያው የእንደዚህ አይነት ስሜት እንዲፈጠር የሚያደረገው ባለፉት ሁለት ጨዋታዎች ላይ ሊቨርፑል ከሜዳ ውጭ ባደረጋቸው ሁለት ጨዋታዎች ላይ ወደ ጉዲሰን ፓርክና ወደ ቪላ ፓርክ ሄዶ ሁለቱንም ጨዋታዎች 2-2 ስለተለያየና 4 ነጥብ ስለጣለ፣ አርሰናል ጨዋታዎቹን የሚያሸንፍ ከሆነ የነጥብ ልዩነቱን ወደ 5 ማጥበብ የሚችልበት እድል ስለነበረው፣ በሊቨርፑል የሰሞኑ ያለፉት ሁለት ከሜዳ ውጭ ከትላንት አስቀድሞ በተደረጉ ጨዋታዎች ነጥብ መጣል ምክንያት የተፈጠረ ስሜት እንጂ ከውድድር ዘመን የመጀመሪያው ሳምንት ጀምሮ እስከዚህኛው ሳምንት ድረስ ሁል ጊዜም እስካሁን ድረስ በእነዚህ 27 ሳምንቶች ፕሪሚየር ሊጉን በተመለከተ የሆነ የቁጥጥር መንፈስ ያለው ቡድን ሊቨርፑል ብቻ ነው የነበረው። ማንቸስተር ሲቲ እስከ November ድረስ አልተሸነፈም የፕሪሚየር ሊግ ጨዋታ፣ እሱ አንድ ነገር ነው። ግን በማንቸስተር ሲቲ ላይ በድል ውስጥ የምናያቸው አስተማማኝ ያልሆኑ ምልክቶች ሁሉ ነበሩ። በኋላ ሮድሪ ተጎዳ፣ ሌሎቹም ችግሮች ተከመሩና ማንቸስተር ሲቲ ያው ሻምፒዮን እንደማይሆን ካወቅን ወራት ሆኑ። የሆነ credible የዋንጫ ፉክክር ውስጥ የሚገኝ አንድ ቡድን ካለ አርሰናል ብቻ ሊሆን ይችል ነበር። ግን የአርሰናል የራሱ ምክንያቶች አሉት እንደዚህ ያልሆነበት ምክንያት። ሊቨርፑል ግን ከመጀመሪያው ሳምንት ጀምሮ እስካሁን ድረስ፣ እስከ ትላንትናው ድረስ፣ በቅርብ ሳምንታት ከነበሩት ሁለት ጨዋታዎች በስተቀር የሊቨርፑል ዋንጫ ሊሆን እንደሚችል ምልክት ነበር። እኔ አላስታውስም ሊቨርፑል ነው ሻምፒዮን የሚሆነው ብዬ የተናገርኩት መቼ እንደሆነ። እኔ 4 ወር 5 ወር የሚሆነው ይመስለኛል። ወዲያው መጀመሪያውኑ የሆኑ በእግር ኳስን ረጅም ጊዜ ከማየት ሁሉንም ነገር መተንበይ አይቻልም። ነገር ግን ያው መገመት ይቻላል። መገመት ግን ይቻል ነበር ሊቨርፑል ሻምፒዮን እንደሚሆን። ከልማድ ረጅም ዓመት እግር ኳስ ከማየት መገመት ይቻል ነበር ይህንን የሊቨርፑል የማይቀር ሻምፒዮንነት። ትላንትና ይህንን confirm ያደረጉበት ነው። ግን ለፕሪምየር ሊጉም ቢሆን በአጠቃላይ የዋንጫ ፉክክሩ ጉዳይ አሁን ለይቶለታል ነው የምለው። ቅድም እንዳነሳሁት ከዚህ በፊት በነበሩት 27 ጨዋታዎች ያላየነው ደካማ ነገር ሊቨርፑል ላይ ካልተፈጠረ በስተቀር፣ እሱ ደግሞ አይሆንም። አሁን 11 ጨዋታ ላይ የቀራቸው ሰባቱ በሜዳቸው ነው። ለይቶለታል። የነጥብ ብዛቱ 11 መሆኑ ብቻ ሳይሆን ከቀሩት ጨዋታዎችም ሰባቱ አንፊልድ ላይ የሚደረጉ ናቸው። ከሆነ አርሰናል ነው የምንለው። አርሰናልም ቢሆን ወደ አንፊልድ መሄድ አለበት። ከነዛ በሜዳቸው ከሚያደርጓቸው ሰባት ጨዋታዎች መካከል አንደኛው ከአርሰናል ጋር በአንፊልድ የሚደረግ ነው። እስከዛ ደግሞ ያልቅለት ይሆናል። 36ኛው ሳምንት ነው ምናምን ላይ መሰለኝ የሚገኘው፣ የ37ኛው ሳምንት ላይ ነው የሚገናኙት።
ስለዚህ ያኔ በሂሳባዊ ስሌትም ጭምር ሊቨርፑል ሻምፒዮን መሆኑን ካወቀ በኋላ የሚደረግ ምንም ትርጉም የሌለው ጨዋታ ሊሆን ይችላል በዋንጫ ፉክክር ውስጥ ማለት ነው። ግን በአጠቃላይ ፕሪምየር ሊጉ የዋንጫው ጉዳይ ለይቶለታል፣ የወራጆች ጉዳይ ለይቶለታል። አሁን በተለይ ወልቭስ በዚህ ሳምንት ከሜዳው ውጪ ብዙ ሰው ያልገመተው ውጤት፣ የዛባኝ በቀይ መውጣት ትልቁ factor ነበር። ግን በቦርንመዝ ሜዳ 3 ነጥብ አግኝቷል። ስለዚህ ልክ ባለፈው የውድድር ዘመን በመጡበት አመት ተመልሰው እንደወረዱት እንደ ሼፈልድ፣ እንደ ሉተን፣ ልክ እንደነዛ አይነት ቡድኖች ሁሉ በዚህ የውድድር ዘመንም ወደ ፕሪምየር ሊግ የመጡት ሶስቱም ቡድኖች ተመልሰው ይወርዳሉ። ሌስተር በቀደም በ11 ጨዋታ 10ኛ ሽንፈት ነበር። አርብ ምሽት በሜዳው በብሬንትፎርድ 4-0 ተሸንፏል። ሌሎቹ ቡድኖች ተስፋ አልነበራቸውም። ምክንያቱም ሳውዝሃምፕተን የፕሪምየር ሊጉ የተጀመረ ዕለት ነው የወረደው ማለት ይቻላል። 9 ነጥብ ነው ያለው አሁን። እንደገና ሌላ የሰፊ ውጤት ሽንፈት ነበረው በዚህ ሳምንት። ኤፕስዊች እድገቱ በጣም ፈጣን ነው። አንዳንድ ጥሩ ጥሩ ተጫዋቾች አሉት፣ ግን በዚህ ሳምንትም በሰፊ ውጤት በቶተንሃም ተሸንፏል። ስለዚህ አሁን ፕሪምየር ሊጉ የቀረው የዋንጫው ጉዳይ ከለየለት፣ የወራጆቹ ጉዳይን በተመለከተም ከታወቀ እንደዚህ የቻምፒየንስ ሊግ ቦታን ማን ይዞ ያጠናቅቃል የሚለው ብቻ ነው interesting የሆነው ነገር። 3 ወር ቀርቶታል እኮ ፕሪምየር ሊግ አይደለም። አሁን ምንድን ነው February፣ 2 ወር ተኩል ልበል፣ 2 ወር ተኩል ሙሉ አንድ international break አለ። ፕሪምየር ሊጉ irrelevant ነው የሆነው። በጣሊያን የዋንጫ ፉክክር አለ፣ በስፔን የዋንጫ ፉክክር አለ። እነሱ ላይ እናተኩር ይሆናል እንጂ ፕሪምየር ሊጉ በቃ በቃ እንደ ተመልካች ማለት ነው excite የሚያደርጉን ምክንያቶች ብዙ የሉትም። አሁን ሊቨርፑል በጊዜ የቤት ስራውን ስላጠናቀቀ፣ የወራጆቹን ጉዳይ ስለለየለት፣ ስለዚህ ከዚህ በኋላ ፕሪምየር ሊግ ለሚወድ ሰው ያው ሰው የሚወዳቸውን ቡድኖች ይከታተላል። ግን ለቻምፒየንስ ሊግ ቦታ ማንም እርግጠኛ መሆን አይችልም። አሁን ምናልባት ሊቨርፑል ያው ከዛ አርሰናል፣ ሌሎቹን ቡድኖች በተመለከተ ግን ያው ኖቲንግሃም ፎረስት ተከታታይ ጨዋታዎች መሸነፍ ጀምሯል ወይ inconsistent ነው። የነጥብ ርቀቱንም ካየሽ አራተኛ ስፍራ ላይ ባለው ሲቲ እና በአስቶን ቪላ መካከል 2 ነጥብ ብቻ ነው ያለው እና ለአራተኝነት ለአምስተኝነት አምስት የአውሮፓ ቡድኖች፣ የእንግሊዝ ቡድኖች በአውሮፓ ቻምፒየንስ ሊግ በሚቀጥለው ዓመት ሊሳተፉ ስለሚችሉ ካልሆነ በስተቀር ሌላው ምንም excite አያደርግም ማለት ነው። ስለዚህ የፕሪሚየር ሊጉ ጉዳይ ከፉክክር sense አንጻር ለእኔ ትላንት አብቅቶለታል። ቻምፒየንስ ሊግ ነው የቀረው። ግን የወራጆቹም በዚህ ሳምንት የመጨረሻዎቹ ሶስት ቡድኖቹንም ውጤት ካየሽ ሁሉም በሰፊ ውጤት ነው የተሸነፉትና ለይቶለታል እሱም ማለት ይቻላል። ስለዚህ ጨዋታውን እናነሳዋለን። ለእኔ በጣም በምቾት ነው ተጫውቶ ያሸነፈው። ማንቸስተር ሲቲ 60 ምናምን percent ኳስ ይዟል፣ በሙከራ በልጧል። ምን ግን በእኔ ስሜት ጨዋታውን እያየሁ ድንገት ማንቸስተር ሲቲ ወደ ጨዋታው ሊመለስ ይችላል የሚል ስሜት በአንድም አጋጣሚ አልነበረኝም። እሱ ነው fully in control ማለት እሱ ነው። ማንቸስተር ሲቲ 60 ምናምን percent ኳስ ይዞ፣ 66% ኳስ ይዞ፣ በሙከራ ብዛትም ከሊቨርፑል በልጦ ወይም በ30 ሜትር ላይ የበለጠ presence ም ኖሮት ኦ ሊቨርፑል አደጋ ውስጥ ሊገባ ይችላል የሚል ስሜት አልነበረኝም። ያንን ያህል ነው fully in control የነበሩት። ይሄ ዋንጫ የሚያሸንፍ ቡድን ባህሪ ነው። ኳስ መቆጣጠር ሳይጠበቅባቸው፣ possession dominate ማድረግ ሳይጠበቅባቸው ግን ሲቲ በቃ አይመለስም እዚህ ጨዋታ ላይ እያልን እንድናየው ያደረገ አይነት control ነበረ። የ20ኛው የሊግ ድላቸው ከማንቸስተር ዩናይትድ እኩል የሚሆኑበት የጊዜ ጉዳይ ብቻ ነው። በ6 ዓመት ለሁለተኛ ጊዜ። ሌሎች የተቃረቡባቸው አጋጣሚዎች ነበሩ። ለነገሩ አንዳንዱ mathematical ነው። ለምሳሌ 2018 19 የውድድር ዘመን ላይ ጆን ስቶንስ ኳሷ ሙሉ ክበቧ circle ሏ በ11 ሚሊ ሜትር ባለማለፉ ብቻ ነው መጨረሻ ላይ 98 ና 97 ነጥብ ይዘው ሲቲ ሻምፒዮን የሆኑ። Fine margins 98 91 ነጥብ፣ አንድ game ከአንድ game በታች ማለት ነው። አንዱን አቻ ድል ማድረግ ማለት ነው። አንድ አቻ ድል ቢያደርግ ሻምፒዮን ይሆን ነበር ማለት ነው ሊቨርፑል። ለዛ ተቃርቦ ያውቃል። አንዳንዴ ማንቸስተር ሲቲ በ7 ዓመት ውስጥ ስድስት ጊዜ ፕሪሚየር ሊግ ሻምፒዮን ሆነ ስንል ሊቨርፑል በደንብ fight ሰጥቶታል። ከዚህ በፊት 2020 21 2022 የውድድር ዘመን ላይ ደግሞ እንደዚሁ 1 ነጥብ፣ 93 እና 92 ነጥብ ነበር። ስለዚህ የሊቨርፑል ደጋፊዎች ለዋንጫ የተቃረቡባቸው፣ አሁን የአርሰናል ደጋፊዎች የሚሰማቸው ስሜት አለ አይደለም፣ ለ nearly men ይላል ይባላል፣ እንደዚህ ተቃርቦ ማያሳካ አይነት፣ እንዲህ አይነት ስሜት የተሰማቸው ጊዜ ነበር። ባለፉት ዓመታት ፕሪምየር ሊጉ እንዲሁ ተስፋ አልባ እንዳይሆን ያደረገው ሊቨርፑል፣ የአንድ ቡድን ግልቢያ ብቻ እንዳይሆን ያደረገው፣ ልክ ባየርን በጀርመን እንዳደረገው አብዛኛውን ጊዜ ያለ ፉክክር ለ6 ተከታታይ ዓመታት በባየር ሙኒክና ተከትሎ በሚያጠናቀቀው ቡድን መካከል የነበረው የነጥብ ርቀት 25 ነበር በአማካይ። Fight አልነበረውም። በቃ ባየርን ብቻ የሚሰለጥንበት ሊግ ነው የነበረው። ባለፉት ጥቂት ዓመታት አርሰናል ይህንን አድርገዋል። ምክንያቱም ከሲቲ ጋር ዋንጫ ይፎካከር ስለነበር አንዴ በ2 ነጥብ፣ ሌላ ጊዜ በ4 ነጥብ ብቻ ርቆ ዋንጫ ያጣባቸው ጊዜያት ነበሩ። ፉክክር ነበረው። ግን ሊቨርፑል በሁለቱም አጋጣሚዎች ሻምፒዮን ሲሆን 2019 20ም አሁን ደግሞ 2024 25 የውድድር ዘመንም February ላይ አልቋል። ሲያደርገው ልክ እንደዚህ ነው የሚያደርገው ማለት ነው። ከሲቲ አሁን በ20 ነጥብ የራቀው፣ ያው ሲቲ ላለፉት 2-3 ወራት የዋንጫ ተፎካካሪ አልነበረም፣ ግን የሄደበትን ርቀት የሚያሳይ ነው። ትላንትና ከድሉ በኋላ ከማንቸስተር ሲቲ ጋር ከሲቲ አንድ ጨዋታ ትርፍ እንዳደረገ ይታወቃል። በሳምንቱ አጋማሽ የፕሪምየር ሊግ ጨዋታ ከቪላ ጋር ስላደረገ ቢሆንም 20 ነጥብ የሚገርም ነው። ከአርሰናል 11 ነጥብ እንዳልኩት አንድ ትርፍ ጨዋታ አድርጎ፣ ስለዚህ ትላንትና በእኔ እምነት በቃ የፕሪምየር ሊግ ጉዳይ የታወቀበት ነው። ግን ሌሎቹንም ላይና ታች ያሉትንም ጉዳዮች ስታይ የሆነ የማለቅ ስሜት አለው ፕሪምየር ሊግ ከቻምፒየንስ ሊግ ቦታዎች በስተቀር። ግን ለቻምፒየንስ ሊግ ቦታዎች ደግሞ ሌሎች ትልልቅ ስሞች የማይፎካከሩ አሉ። ማንቸስተር ዩናይትድ አይፎካከርም፣ ቶተንሃም አይፎካከርም ለቻምፒየንስ ሊግ ቦታ። የቼልሲ slide የሚያስፈራ ነው። ምክንያቱም ከ10 ጨዋታ ሁለት ብቻ ያሸነፈው፣ ሁለቱም ላይ comfortable አልነበረም። ደግሞ በዚህኛው ጨዋታ ያ ሁሌ የምናየው የግብ ጠባቂ ችግር፣ ዮርጌንሰን ስህተት ሰራ፣ ሁለተኛው የማርኮ አሴንሲዮ ጎል ሲቆጠር። ስለዚህ አስቶን ቪላ ቼልሲን አሸነፈ። ቪላም እንግዲህ አሁን የቻምፒየንስ ሊግ ጨዋታ ይጠብቀዋል ከክለብ ብሩዥ ጋር። ግን ልክ እንደ ባለፈው የውድድር ዘመን ሁሉ በቅርበቱ ምክንያት የቻምፒየንስ ሊግ ከ1 እስከ 5 ባለው ስፍራ ውስጥ የማጠናቀቅ እድል አለው። ከ1 እስከ 4 በእርግጠኝነት፣ ግን ከ1 እስከ 5 ማለፍ የሚበቃ ስለሚመስል ለቻምፒየንስ ሊግ እና ደግሞ በአርሰናልና ለምሳሌ በቪላ መካከል ዝውውር ስለሚፈጥረው ልዩነት ማየት ይቻል ነበር። አሁን እነዚህን ተጫዋቾች አርሰናል ማስፈረም ይችል ነበር አይደለም? እርግጠኛ አይደለሁም ማንቸስተር ዩናይትድ ለአርሰናል ማርከስ ራሽፎርድን ይሰጥ ነበር ወይ፣ I don't know። ግን ዩናይትድ ተጫዋቹን የመልቀቅ ፍላጎት ስለነበረውና በቅርብ ጊዜም በእንግሊዝ ትልልቅ ክለቦች መካከል የሚፈጸሙ ዝውውሮች ስለነበሩ ራሽፎርድ ከመጣ በኋላ ያዝልቅለት በእነዚህ ጨዋታዎች ያሳየው ምልክት ግን የተለየ የተፈጥሮ ኃይል ነበር። በቀደም ተቀይሮ ከገባ በኋላ ልክ የባለፈው የሊቨርፑል ጨዋታ ላይ እንደነበረው፣ ልክ የባለፈው የቶተናም ጨዋታ ላይ እንደነበረው ተቀይሮ በገባም ጨዋታዎች በጀመረም ቁጥር የቪላም የኡናይ ኤሜሪ ማጫወት የሚስማማው ነው። በቀደም ሁለተኛውን አጋማሽ ያደረገውን performance በየጨዋታው መድገም ከቻለ ከፕሪሚየር ሊግ ምርጥ ተጫዋቾች መካከል አንደኛው ነው ራሽፎርድ። አሁን ለሁለቱም ወገን ጠቃሚ ነበር። ለማንቸስተር ዩናይትድም በቃ negativity ው እየበዛ ነበር። የተጫዋቹ መኖር ከሚጠቅመው ይልቅ ጉዳቱ እየበዛ መጥቶ ነበር። ለተጫዋቹም ግን አዲስ scenery ይፈልግ ነበር፣ አዲስ setting ይፈልግ ነበር። ወደ አስቶን ቪላ ከሄደ በኋላ ቢያንስ ቢያንስ አጀማመሩ በጣም ተስፋ የሚሰጥ ነው። ሁለት assist ኦች አድርጓል ለሁለቱም ጎሎች መቆጠር። አሁን ይሄ ሁለቱም ሁለት assist ያደረገውም ሁለቱም ጎሎች ያስቆጠረውም ተጫዋች የጥር ፈራሚዎች ናቸው። ዶኒኤል ማለንን ሳልቆጥር ማለት ነው። አሁን የአርሰናል ደጋፊዎች ቅሬታ ደግሞ ሁለቱንም ካየሽ በውሰት የመጡ ተጫዋቾች ናቸው። ማንቸስተር ዩናይትድ አስቶን ቪላ ካልፈለገ እነዚህን ተጫዋቾች በእነዚህ እስከ ውድድር ዘመኑ መጨረሻ ባሉት ወራት የሚያመረቃ ነገር ካላሳዩና ኡናይ ኤሜሪ በቡድኑ የረጅም ጊዜ እቅድ ውስጥ እንዲካተቱ ካልፈለጉ መመለስ ይችላሉ። Low risk ፈራሚዎች ናቸው። ይሄ በዋንጫ ፉክክር ውስጥ ልዩነት ያመጣ ጉዳይ ነው። በአርሰናል እንዲህ አይነት አማራጮችንም አልተከተለም። በውሰት የማምጣት አማራጮችን እንደዚህ አይነት ተጫዋቾች ገበያው ላይ ነበሩ። እንግዲህ አሁን የአንድ ጨዋታ የሁለት ጨዋታ ጉዳይ ሊሆን ይችላል። ምን ያህል ያዘልቃቸዋል አላውቅም። ግን ቢያንስ immediate impact ግን ፈጥረው ነበር እነዚህ ተጫዋቾች እና የአርሰናልን ግትር መሆን በዝውውር ጉዳይ ላይ እንደሚያሳይ አንድ ጥሩ ማስረጃ አድርጌ ላየው ይችላል። የአስቶን ቪላ እነዚህ የፈረሙት ተጫዋቾች በዚህ ልክ impact መፍጠራቸው። ግን ማለንም ቢሆን የድሮ የአርሰናል አካዳሚ ተጫዋች ነው። ከዶርትሙንድ የመጣ፣ 17 ሚሊዮን የተገዛ።
17 ሚሊዮን ለእንግሊዝ ሀብታም ክለቦች is nothing፣ ምንም አይደለም። 17 ሚሊዮን ለእነዚህ አይነት ከፍተኛ turnover ላላቸው ክለቦች። ማለን አሁን ማለን ለምን አልመጣ ማለት አይደለም፣ ግን ካሉት ተጫዋቾች የተሻለ አማራጭ ሁነኛ ተጫዋች እንደማይገኝ በዚህ በጥር የዝውውር ገበያ እየታወቀ ግን አይ የሆነ የሚሆን ደንበኛ ካሉን ተጫዋቾች upgrade ካልሆነ በስተቀር አንፈልግም የሚል ፖሊሲ ከዘገየ በኋላ act ለምሳሌ ኦሊ ዋትኪንስን አስቶን ቪላ ጆን ዱራንን ለመሸጥ ከመስማማቱ በፊት የምር ከሆነ ፍላጎቱ በጥር መጀመሪያ መሞከር ይችል ነበር አይደለም። አስቶን ቪላ ከሁለቱ አንዱ እንደሚሸጥ ይታወቅ ነበር። ማን ነው የሚለው ነው እንጂ ያልታወቀው ከሁለቱ አንዱ እንደሚሸጥ ይታወቅ ነበር። ከቢዝነስ አንጻር ካየሹ የሚያዋጣው ዋትኪንስን መሸጥ ነው ከዱራን ይልቅ። 21 አመቱ ነው፣ በያኛው የ28 አመቱ ነው። ከዚህኛው ክረምት በኋላ በውድ ገንዘብ ሊሸጥ የሚችልበት እድል አልነበረም። ግን የአስቶን ቪላ ደግሞ ጥሩ ትምህርት ነው በዚህ ማለት ነው፣ እንዴት ገበያው ላይ active እንደነበር። ተጫዋች ለቋል፣ ግን እነዚህም በውሰት አምጥቷል። ስለዚህ ይህም ሳምንት አስቶን ቪላን የበለጠ ወደ ቻምፒየንስ ሊግ ፉክክር ያስጠጋ ሳምንት ነበር። ግን የትላንትናውን ጨዋታና በትላንትናው ጨዋታ ዙሪያ ያሉ ብዙ ነጥቦች ስላሉ እነሱን ደግሞ ሰፋ አድርገን እናነሳለን ማለት ነው። እኔ ሻምፒዮን የመሆኑን ካወቅን በኋላ እንደምንሰራው አይነት ፕሮግራም ነው መስሎ የሚታየኝ። እንደዚህ አይነት ስሜት ነው ያለኝ ሊቨርፑልን በተመለከተ።
ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው ምንጋብዛችሁ። ትናንትና የተደረገውን ጨዋታ እንመልከት። በኤቲሃድ ማንቸስተር ሲቲ ከሊቨርፑል ያደረጉትን ጨዋታ ሊቨርፑል 2-0 አሸንፏል። ዶሚኒክ ሶቦስላይና ሞሳላ ናቸው ግቦችን ማስቆጠር የቻሉት። አንዱ አንዱ ላስቆጠረው ግብ ደግሞ assist ማድረግ ችሏል። ይህንን ጉዳይ እንመልከት። በሁለቱ ክለቦች መካከል ያለው የነጥብ ርቀት ወደ 11 ከፍ ያለበት ነበረ። ያው በዌስትሃም ሳይጠበቅ ነው አርሰናል ነጥብ የጣለው። ስለዚህ ዋንጫ ፉክክሩ almost ወደ ማለት የደረስን ይመስላል። ይህንን ጉዳይ እንመልከት። ጨዋታው እንዴት ነበር የሚለውንም እናንሳ።
አዎ፣ ሊቨርፑል ጓርዲዮላ የማንቸስተር ሲቲ አሰልጣኝ ከሆነ በኋላ በፕሪምየር ሊግ ጨዋታ ለመጀመሪያ ጊዜ ነው በኤቲሃድ ያሸነፈው። በየርገን ክሎፕ አሰልጣኝነት ስር ክሎፕ ራሳቸው አንድ ጊዜ ሄደው አሸንፈዋል፣ የመጀመሪያ የሊቨርፑል አሰልጣኝነታቸው ወራት። ያኔ ግን ማኑኤል ፔሌግሪኒ ነበሩ የማንቸስተር ሲቲ አሰልጣኝ የነበሩት። ከፔፕ መምጣት በኋላ የቻምፒየንስ ሊግ ጨዋታ ለምሳሌ አሸንፈዋል፣ ግን በፕሪምየር ሊግ ለመጀመሪያ ጊዜ ነው ያሸነፉት። የመጀመሪያውንም ጨዋታ እንደዚሁ ልክ እንደ ትላንትና ሁሉ 2-0 አሸንፎ ስለነበር በወቅቱ የፕሪምየር ሊግ ሻምፒዮን ላይ double ሰርቷል ማለት ነው የአርኔ ስሎት ቡድን። የመጀመሪያው አንፊልድ ላይ የተደረገውም ጨዋታ ተመሳሳይ ውጤት ስለነበረው ሁለቱም አሰልጣኞች ያለ ንጹህ ዘጠኝ ቁጥሮች ነው ጨዋታቸውን የጀመሩት። ሁለቱም አሰልጣኞች በሀሰተኛ ዘጠኝ ቁጥሮች ነው የተጫወቱት። የሊቨርፑልን አሰላለፍ ስናይ አስገራሚ ነበር። ምክንያቱም አሰልጣኝ አርኔ ስሎት ኃላፊነታቸውን ከተረከቡበት ጊዜ ጀምሮ አጥቂ የሌለው 11 ኖሯቸው አያውቅም። በቀደም ከአስቶን ቪላ ጋር በነበረው ጨዋታ አራት አማካዮችን ያለ ንጹህ የግራ ክንፍ ተጫዋች ተጠቅመዋል ስል ነበር። የበለጠ የግራ ክንፉን የመስመር ተከላካያቸው አንዲ ሮበርትሰን ለብቻው እንዲሸፍን ተደርጎ ስለነበር ማነው ዲዮጎ ዦታና ሞሐመድ ሳላህ ነበሩ የሊቨርፑል ሁለት out and out የማጥቃት ተጫዋቾች፣ አራት አማካዮችን ተጠቅመው ነበር። ስለዚህ አራት አማካዮች የመጠቀምን ሙከራ አድርገውት ነበር በቀደምም። ግን ትላንትና ግን strikerless system ነው። ምክንያቱም ዲያዝ ብዙ ጊዜ ግራ ላይ ስለነበር ሁለት መንታ 10 ቁጥሮች ይሏቸዋል ወይም ሁለት ሀሰተኛ ዘጠኝ ቁጥሮች፣ የትኛው አገላለጽ የበለጠ እንደሚስማማ አላውቅም። ሁለት 10 ቁጥር የሚል ቃል ለመጀመሪያ ጊዜ ሲጠቀሙ ያየኋቸው አሰልጣኝ የርገን ክሎፕ ባለፈው የውድድር ዘመን ከአርሰናል ጋር በፕሪምየር ሊግ ተጫውተው 3-1 ከተሸነፉ በኋላ ካይ ሀቨርትስንና ማርቲን ኦደጋርድን double tens ብለው ገልጸዋቸው ነበር። ከዚያ በፊት ይህ አገላለጽ ጥቅም ላይ ሲውል አላስታውስም። ሁለት ስምንት ቁጥሮች ሲባል አስታውሳለሁ። ይሄኛው እንደ ሁለት 10 ቁጥሮች ወይ እንደ ሁለት ሀሰተኛ ዘጠኝ ቁጥሮች እንቁጠረው፣ ግን ንጹህ የሚባል አጥቂ ወይም out and out striker አልነበራቸውም። ተጠባባቂ ወንበር ላይ እዛ ቦታ ላይ መጫወት የሚችሉ ተጫዋቾች አሏቸው። ኑኜዝ፣ ዦታ፣ ቢያስፈልግ ጋክፖ፣ ቢያስፈልግ ጨዋታውን የጀመረው ሉዊስ ዲያዝ እዛ ቦታ ላይ መጫወት ይችላሉ። ነገር ግን ዶሚኒክ ዞቦዝላይና ከርቲስ ጆንስ ሁለቱ የሊቨርፑል ሀሰተኛ ዘጠኝ ቁጥሮች ሆነው ነበር የጀመሩት። በማንቸስተር ሲቲ በኩል ከኤርሊንግ ሃላንድ መጎዳት በኋላ ይሄ ሁለተኛ ተከታታይ ጨዋታ ነው ከቡድኑ ውጭ የሆነበት። የባለፈው የማንቸስተር ሲቲ ጨዋታ ከሪያል ማድሪድ ጋር ሲደረግ ተጠባባቂ ወንበር ላይ ነበር፣ ተቀይሮም አልገባም። እዚህኛው ጨዋታ ላይ ደግሞ ከቡድን ዝርዝር ውጪ ነው የነበረው። ስለዚህ ሲቲ በ tactical graphics ኡ ላይ ገና ጨዋታው ከመጀመሩ በፊት ስናይ ኦማር ማርሙሽን የሳጥን አጥቂ አድርጎ የሚጫወት ቢመስልም ጨዋታው ከተጀመረ በኋላ ግን ፊል ፎደን ነበር የማንቸስተር ሲቲ ሀሰተኛ 9 ቁጥር ሆኖ ይጫወት የነበረው። ስለዚህ ሁለቱም ቡድኖች 9 ቁጥሮችን ያልተጠቀሙበት ጨዋታ ነው የነበረው። የሊቨርፑል የጨዋታ አቀራረብ በዚህ ውድድር ዘመን የአርነ ስሎትን ቡድን አጠቃላይ ባህሪ የሚናገር ነው። አርኔ ስሎት በሚሰጧቸው ጋዜጣዊ መግለጫዎችና ቃለ ምልልሶች ላይ እና ቡድናቸውንም እንደምናየው የ system ቡድን ነው። System አለው። ነገር ግን ከሌሎቹ የ system ቡድኖች በተለየ ሁኔታ አይገመቴነት፣ ተለዋዋጭነት፣ በሁሉም መንገድ ማሸነፍ መቻል የሚስተዋልበት ቡድን። አንዳንድ ጊዜ ለምሳሌ ስለ አርሰናል ይህንኑ ክርክር ማቅረብ ይቻላል። ሚኬል አርቴታ ከፔፕ አንጻር ሲታይ የበለጠ flexible ነው፣ ግን ያ የ positional rigidity አለው። የ juego de posición የሚሉት እነሱ ስፔኖቹ በላቲን ቋንቋ ልክ እንደዚህ አይነት ግትርነት አለው ቡድን ውስጥ። ስለዚህ አንዳንድ ጊዜ ያ ማጥቃት የሚፈልገው ነጻነት አለ አይደለም፣ ማጥቃቱ rehearse ያልተደረገ፣ ልምምድ ሜዳ ላይ ተጠንቶ በጨዋታ ላይ ያው ብቻ inch by inch እንዲደረግ ይሞከራል። ሲሰራ በጣም አስገራሚ ይሆናል። ሳይሰራ ሲቀር ግን ለ improvisation የሚተው ቦታ ስለሌለ rigidity የሌለው፣ ማነው flexibility የሌለው ግትር የ system ቡድን የሚመስልበት ጊዜ አለ። ቼልሲ ላይ ተመሳሳይ ነገር እናያለን። ሲቲ ላይ ተመሳሳይ ነገር እናያለን። ሊቨርፑል በግርድፉ የ system አሰልጣኝ ያለው ቢሆንም ነገር ግን በተለያየ መንገድ ለማሸነፍ ፈቃደኛ የሆነ፣ እኔ አርኔ ስሎትን የሁለት አሰልጣኞች ቅይጥ አድርጌ ነው የማያቸው። አንደኛ ልክ ፔፕን እንደ ሆላንዳዊ አሰልጣኝ፣ ብዙዎቹ ሆላንዳውያን አሰልጣኞች እንደዚህ በክራይፍን ሲያደንቁ ያደጉ ስለሆኑ ስለ system ከፍ ያለ ዋጋ የሚሰጡ ናቸው። ስለ 4-3-3 ከፍ ያለ ዋጋ የሚሰጡ ናቸው። ስለ possession እግር ኳስ ልክ እንደዚህ፣ ስለ pressing ም ልክ እንደዚህ። ግን ደግሞ ራሳቸው ብዙ ጊዜ እንደሚናገሩት፣ ከዚህ ጨዋታ በፊትም ከስካይ ጋር በነበራቸው አንድ ቃለ ምልልስ ላይ ሲናገሩ እንደሰማሁት የጓርዲዮላ ባርሰሎና ለማሰልጠን መንገዳቸው እንደ ትልቅ ማጣቀሻ የሚወሰድ ነው የነበረው። ኃይለኛ የ system ቡድን ነው አይደለም ያ የፔፕ ባርሰሎና። ስለዚህ የሊቨርፑል ቡድን የሚታወቅ system አለው of course። ነገር ግን ልክ እንደ ካርሎ አንቼሎቲ ደግሞ በተለያየ መንገድ ማሸነፍ መቻል አለ። አንቼሎቲ አንድ የአንቼሎቲ ስልት የሚባል ነገር የለም ይላሉ። አንዳንድ ቡድኖቻቸው የ possession dominant ቡድኖች ነበሩ፣ ብዙ ኳስ የሚይዙ ቡድኖች ነበሩ። ለምሳሌ ኤሲ ሚላን። አንዳንዶቹ የተዋጣላቸው የመልሶ ማጥቃት ቡድኖች ነበሩ። ለምሳሌ እሳቸው ሪያል ማድሪዶች። አንዳንዶቹ በ4-4-2 ይጫወታሉ። በናፖሊ ብዙ ስኬታማ ባይሆኑም ግን የድሬስ የሎሬንዞ ኢንሲኝና የአርካዴዥ ሚሊክ ጥምረት ነበራቸው እዛ። በተለያየ መንገድ ማሸነፍ የሚችሉ ናቸው። አንዳንዶቹ ቡድኖች ላይ 10 ቁጥሮች ነበሯቸው። ስልቶቻቸው የተለያዩ ናቸው። ስለዚህ ለይቼ የ system አሰልጣኝ ብቻ እንዳልላቸው አንቼሎቲ ውስጥ የምናያቸው ተለዋዋጭነቶች አሏቸው። ትላንትና ጨዋታው ሲያበቃ የሊቨርፑል የኳስ ቁጥጥር መጠን በፕሪምየር ሊግ ጨዋታ በ20 አመት ውስጥ አነስተኛው ነበር። በ20 አመት ውስጥ 2003 2004 ላይ እንዲህ አይነት የ possession statistics መያዝ ከጀመረበት ጊዜ ጀምሮ ሊቨርፑል ከ34% በታች ኳስ አስመዝግቦ አያውቅም። 34% የኳስ ቁጥጥር ድርሻ ብቻ ነው የነበረው። ነገር ግን ልክ እንደዚህ የኳስ ቁጥጥር መጠኑ አንሶ በጨዋታው ላይ ግን ሌሎቻችን ምን አይነት ስሜት እንደተሰማን አላውቅም፣ ግን ቅድም ያልኩት አይነት ስሜት ይሰማኝ ነበር። ኳሱን የተቆጣጠረው ማንቸስተር ሲቲ ቢሆንም በእኔ እምነት ከጨዋታው መጀመሪያ እስኪያልቅ ድረስ ጨዋታውን የተቆጣጠረው ደግሞ ሊቨርፑል ነበር። ሁለቱ የተለያዩ ጽንሰ ሀሳቦች መሆናቸውንም ያሳያል። አንድ ቡድን ከኳስ ጋር ጨዋታ መቆጣጠር ይችላል። ልክ እንደ ትላንትናው ሁለት ሶስተኛ የሚሆነውን የኳስ ቁጥጥር ለባላጋራ ቡድን ትቶ ደግሞ ጨዋታን ያለምንም ስጋትና መሸበር መቆጣጠር ይችላል። ይህንን ያደረገው በሌሎችም እንደዚሁ አንድ ጨዋታውን ያላየ ሰው እና ከጨዋታ በኋላ ያሉ ስታቲስቲክሶችን የሚቃኝ አንድ ሰው የማንቸስተር ሲቲን 66% ኳስ መያዝ፣ 16 ሙከራ ማድረግ፣ በሊቨርፑል የፍጹም ቅጣት ምት ሳጥን ውስጥ 40 ጊዜ ኳስ መንካትን ያይና ማንቸስተር ሲቲ በደንብ ከበለጠ በኋላ fluke በሆነ መንገድ እንደው በአጋጣሚ በሊቨርፑል የተሸነፈ ሊመስለው ይችላል። ለእኔ ለሊቨርፑል ጨዋታው በጣም ከገመትኩት በታች ቀላል ነበር። ከገመትኩት በላይ ቀላል ነበር። ምንም አይነት ስጋት አልነበረባቸው። አሊሰን ቤከር የሚያስደንቅ ሙከራ ሲያደርግ ሊቨርፑል በሲቲ ትልቅ የጎል እድል ሲፈጠርበት አላስታውስም። On the arm's length የሚሉት አለ። በቃ በእጅ እንደዚህ ይዞ ይዞ ያንንም የኳስ ቁጥጥር መጠን በአብዛኛው ሊቨርፑል ሲቲ ኳሱን እንዲይዝ በመፍቀዱ ምክንያት፣ በፍላጎት፣ በጨዋታ እቅድ ምክንያት የተደረገ ነው። አላስታውስም በጨዋታ መሀል የተለየ ስጋት ሲፈጠር። በኋላ አነሳዋለሁ። ስለ አሰልጣኙ adaptability የሚናገረው ነገር አለ። ራሳቸውን የ system አሰልጣኝ በፔፕ በክሎፕ inspired የተደረጉ፣ በሌሎች የ system አሰልጣኞች inspired የተደረጉ አሰልጣኝ አድርገው ቢያዩም ልክ ነው። በብዙ ጨዋታዎች ላይ የሚታወቅ የጨዋታ pattern አለው። ምንድን ነው ይሄ? Amorphous ወይም ቅርጸ ቢስ አይደለም፣ ዘፈቀዳዊ ማጥቃት አይደለም። ለምሳሌ ወይ በተጫዋቾቹ የግል ክህሎት ላይ ብቻ የሚንጠለጠል አይደለም። Systematized ነው። System አለው። ለነገሩ በቀደም እንዳነሳሁት በ system ና በ systematization መካከል በጣም ትልቅ ልዩነት አለ። ግን የሚታወቅ የሚለይበት ሊቨርፑል የሚጫወተው እንደዚህ ነው፣ የሚያጠቃው እንደዚህ ነው፣ ፕሬስ የሚያደርገው እንደዚህ ነው፣ ደግሞ ሲከላከል እንዲህ ነው ብሎ መግለጽ ይቻላል። ግን አንድ መንገድ ብቻ ግን አይደለም ያለው። የትላንትናው መንገድ ሌላ መንገድ ነው። የትላንትናው መንገድ ኳስ ትቶ territory መብለጥ መቻል ማለት ነው። ያለ አጥቂ መጫወት መቻል ማለት ነው። አንደኛው ጎል ደግሞ የሊቨርፑል መታወቂያ ባልሆነ መንገድ ልምምድ ሜዳ ላይ በሚገባ የተጠና፣ ከጨዋታው አስቀድሞ ቅዳሜ ዕለት ነው ለመጨረሻ ጊዜ ይህንን የ set piece routine የተለማመድነው አለ ዶሚኒክ ሶቦስላይ ጨዋታው ካለቀ በኋላ። የመጀመሪያው ጎል ደግሞ ሲቆጠር ስለ ሊቨርፑል በዚህ ውድድር ዘመን አንድ ያልተናገርነው ነገር እንደ ኮናቴና ቨርጅል ቫንዳይክ አይነት በቁመት ግዙፍ ተጫዋቾች ያሉትም ቢሆን የሊቨርፑል የዚህ ውድድር ዘመን የማዕዘን ምት የተለመዱት የማዕዘን ምት routine ኦች ናቸው። ትላንትና የነበረው አይነት የመጀመሪያው ጎል ሲቆጠር የ decoy ሯጭ ነበረው፣ የሚያሳስት ሩጫ የሚሮጥ ተጫዋች፣ የባላጋራ ቡድን ተጫዋችን እንቅስቃሴ block የሚያደርግ ተጫዋች ነበር። የማዕዘን ምት የሚመታበት የማዕዘን ምት የመምቻ ስፍራው ላይ ወደዛ ቀረብ በሚለው የጎሉ ክፍል ወይም near post የሚባለው ጋር የሚቆም ተጫዋች ነበር። በዛ movement ውስጥ space የሚተውለት አንድ ተጫዋች ነበር እና አራት አምስት የሚደንቁ ነገሮች አድርገው ከዚህ በፊት አሰልጣኝ አርኔ ስሎት ከጨዋታው በኋላ ሲጠየቁም ያንን ቦርንመዝ አርሰናል ላይ ያስቆጠረውን የማዕዘን ምት አጥንታችሁ ነው ወይ ብለው ጠይቀዋቸው የማዕዘን ምቶችን እና የቅጣት ምቶችን የማጥናት ስራ የኔ ብቻ አይደለም፣ እንደ staff የምናደርገው ነው። ስለዚህ inspiration ኦች ከተለያዩ ቦታዎች እንወስዳለን ብለዋል። ግን አንድ እንደው አጠቃላይ የጨዋታ ባህሪን የሚገልጽ ባይሆንም ጎል የማስቆጠሪያ አዲስ መንገድ ደግሞ አግኝቷል። በዚህ ውድድር ዘመን 19ኛ ነው ሊቨርፑል ከቅጣት ምቶችና የማዕዘን ምቶች ወይ በጥቅሉ ከቆሙ ኳሶች የፍጹም ቅጣት ምቶችን ሳይጨምር ባስቆጠራቸው ጎሎች ሶስት ብቻ ጎል ነው ያስቆጠረው። ስለዚህ ብዙ አይደለም፣ ግን surprise አደረጉ በዚህ ጨዋታ ላይ ለምሳሌ ይሄ አዲስ ነገር ነው። በየጊዜው አዲስ ጨዋታ የማሸነፊያ መንገዶች የሚያገኝ adaptability ው ተለዋዋጭነቱ ሁሉ የሚገርም ነው። ትላንትናም አሰልጣኝ አርኔ ስሎት ከ system ኣቸው ጀምሮ እስከ possession approach ኣቸው ድረስ በሌሎች ጨዋታዎች ያላየነው ነገር ነው ይዘው የመጡት። ሌሎች ጨዋታዎች ላይ ያላየነው። እንዲያውም እንዳልኩት አጠቃላይ የጨዋታ አቀራረብን የማያብራራ ቢሆንም የቅጣት ምቱም በሌላ ጨዋታ ያላየነው። Outside of the box ብዙ አይሞክርም። ለምሳሌ አርሰናል እንዴት research እንደሚያደርግ እናውቃለን። ብዙ ጊዜ አንስተነዋል በቆመ ኳስ አሰልጣኝ አማካይነት። በሲቲም ይሄ ይደረግ ነበር። የማዕዘን ምት ቴክኒኮቻቸው በጣም የተለያዩ ናቸው። በየጊዜውም ምንድን ነው fine tune ያደርጉታል፣ በየጊዜው ይሰራበታል። ሊቨርፑል አልፎ አልፎ ካልሆነ በስተቀር በዚህ ውድድር ዘመን በሙሉ እስከ 27ኛው ሳምንት ድረስ እንዲህ ያለ የተለመደ የማዕዘን ምት routine አላሳየም። ለምሳሌ እሱም አዲስ ነገር ነው። ሌሎች ጨዋታዎች ላይ ያላየነው፣ ሊቨርፑል ለካ ይህንን ማድረግ ይችላል ያልንባቸው ነጥቦች ነበሩ። ትላንትና ስምንት ብቻ ሙከራ ብቻ ነው ያደረጉት፣ አራቱ ብቻ ናቸው ኢላማቸውን የጠበቁ ሙከራዎች ያደረጉት፣ ግን በቂ ነበር፣ በቂ ነበር። ትላንትና የቡድኑን እንዴት የማይገመት እንዳደረጉት የሚያሳይ ነው።
System ኣቸውን ጀምር 4-2-4 ነው። 4-2-3-1 ነው ሲጫወቱ የቆዩት። የአጥቂው አይነት እና ያንን ሚና የሚተረጉምበት መንገድ ኑኜዝ ሲሆን፣ ዦታ ሲሆን፣ ዲያዝ ብዙ ጨዋታዎች ላይ እዛ ቦታ ላይ ሲሰለፍ በጣም የተለያዩ ተጫዋቾች በመሆናቸው ምክንያት አንድ አይነት የሚና የ9 ቁጥር ተጫዋች የሚና አወጣጥ አይደለም ያላቸው በባህሪያቸው የተለያዩ በመሆናቸው ምክንያት። ግን ሁልጊዜም ቢሆን እስካሁን ድረስ በተደረጉት፣ ከትላንትናው አስቀድሞ በተከናወኑት 26 የፕሪምየር ሊግ ጨዋታዎች line-up ኣቸው ላይ 9 ቁጥር ነበር። ዲያዝ less of nine and more of fake nine አይነት በቃ የክንፍ ተጫዋች ስለሆነ፣ ግን ከዛ ውጪ ሁለቱ ደግሞ ያው ደንበኛ 9 ቁጥሮች ናቸው። በእርግጥ በአብዛኛው ከዦታ መጎዳት በኋላ፣ አሁን በቀደም የአስቶን ቪላውን ጨዋታ ሲጀምር ከ4 ወር በኋላ ነው ለመጀመሪያ ጊዜ ፕሪሚየር ሊግ ጨዋታ የጀመረው። ባለፈው ጥቅምት ነበር የጀመረው፣ አሁን የካቲት ነበር የጀመረው። የተቀየረ እየገባ የተጫወተበት ጊዜ ነበር። በዚያ ጊዜ ኑኜዝ ቦታውን ቋሚ አላደረገም። ስለዚህ በአብዛኛው በሀሰተኛ 9 ቁጥር ሲጫወቱ ቆይተዋል ሊባል ይችላል። ግን ቢያንስ በአጥቂነት ሊበየን የሚችል ተጫዋችን ይጠቀሙ ነበር። ትላንትና አልነበራቸውም ይሄ። እና ዶሚኒክ ዞቦዝላይ እና ከርቲስ ጆንስ የሊቨርፑል ሁለት አማካዮች ናቸው። በመደበኛ ቦታቸው ለአንድ ቦታ የሚፎካከሩ ልንላቸው እንችላለን። ከሊቨርፑል 9 ቁጥር ጀርባ ያለውን ቦታ የሚይዝ 10 ቁጥር ሲያሻም፣ በተለይ ከርቲስ ጆንስ ደግሞ ጥልቅ አማካይም ሆኖ ለመጫወት የሚችል ተጫዋች ስለሆነ አማካዮች ናቸው። አንደኛው የበለጠ attacking ሊሆን ይችላል፣ ግን ሁለቱም አማካዮች ናቸው። ስለዚህ 4-2-4 ነው። ከውድድር ዘመናቸው የ system blueprint የተለየ ነው የነበረው። 4-2-4 ነው። ግን ሁለቱ ደግሞ ተጫዋቾች ሀሰተኛ 9 ቁጥሮች ናቸው። ሊቨርፑል ልክ ትላንትና እንዳደረገው ረጅም ጊዜ ያለ ኳስ ሲያሳልፍ 4-6-0 ይሆናል። መሀሉን እጥር የሚያደርግ ነው። ንጹህ አንድ ብቻ የክንፍ አማራጭ ነው የነበራቸው። ከርቲስ ጆንስ በአጋጣሚዎች ወደ ግራ ይወጣ ነበር። ሊቨርፑል ኳስ በማይቆጣጠርባቸው እነዛ ሰፊ የጨዋታ ምዕራፎች የቡድኑ የግራ ክንፍ የመከላከል ሚና ያለው አይነት፣ ልክ ጁድ ቤሊንገም በሪያል ማድሪድ እንደሚያደርገው አማካይ ነው፣ ግን ሪያል ማድሪድ ኳስ ሲያጣ የግራ ክንፍ ተጫዋች ይሆናል። ስለዚህ በአብዛኛው የመከላከል ሚና የሚወጣ ተጫዋች ይሆናል እና የማንቸስተር ሲቲ መሀል ላይ የሚጫወቱት ተጫዋቾች ሁለት ነጻ ስምንት ቁጥሮችን ለመጠቀም ነበር የሞከረው። ፎደን ሀሰተኛ 9 ቁጥር ስለሆነ ወደ ኋላ ይመለስ ነበር። ግን ኬቨን ደብሮይን እና ፊል ፎደን በእግር ኳስ እነዚህ pocket ኦች የሚሏቸው በጨዋታ ውስጥ በሜዳ ውስጥ ያሉ ትንንሽ ሳጥኖችን፣ እነዛን ክፍት ቦታዎች በማጥቃት የሚታወቁ ተጫዋቾች ናቸው። በጨዋታ ውስጥ ጭራሽ አናስታውሳቸውም እነዛን space ኦች ሲይዙ። ምክንያቱም አሁን ከጠቀስኳቸው ሁለት አማካዮች በተጨማሪ ሁለት ደግሞ sitting midfielders የሚሏቸው በአብዛኛው ዞናቸው ላይ የሚቆዩ ሁለት አማካዮችም ተጠቅመዋል። የቡድኑ 6 ቁጥር ራያን ግራቨንበርግ እና አሌክሲስ ማካሊስተር፣ አራት አማካዮች በጨዋታው ላይ ነበሯቸው። ያለ ኳስ ግን በጣም ወደ ኋላ ተመልሰው እነዛን የሲቲ playmaker ኦች ሊያጠቋቸው ወይም ሊይዟቸው የሚችሏቸውን የሜዳ ክፍሎች የሚከለክሉ ማለት ነው። ስለዚህ ትላንትና ሲቲ ለማጥቃት ሲሞክር ምንድን ነበር ያደረገ የነበረው? የመሀሉ ስፍራ ስለታጠረ በተቻለ መጠን በቀኝና በግራ ክንፍ በኩል ለተጫወቱት የክንፍ አጥቂዎቹ ለጀረሚ ዶኩና ለሳቪኞ ኳሱን ለመስጠት ይሞክር ነበር። ቶሎ ወደ መስመር ማውጣት ነበረበት። ያንን ያደረገው ሊቨርፑል መሀል ላይ እጭቅ ስላደረገውና ማለፍ ስለማይቻል በደብሮይነ በፎደን በኩል ወይ በኒኮ ጎንዛሌዝ በኩል ሊደረግ የማይችል ስለነበር ስድስት ተጫዋቾች ናቸው ወደ ኋላ የሚሆኑት። ከጨዋታው በኋላ ፔፕ እንደተናገረውም ከሌሎቹ ጨዋታዎች በተለየ ሁኔታ ሙሐመድ ሳላህ ወደ ኋላ ይመለስ ስለነበር፣ የመከላከል ኃላፊነቱን ከሌላው ጊዜ በበለጠ ትጋት ይወጣ ስለነበር፣ ምናልባት ስሎትም ያንን ስለጠየቁት ለአንድ specific ጨዋታ፣ ምክንያቱም ሁሌም ሊቨርፑል ሲከላከል ሳይቀር ያለ ኳስ በሚጫወትበትም ጊዜ ጭምር ላይ ነው የሚቆየው፣ high and wide ነው የሚቆየው። ለሊቨርፑል ፈጣን የመልሶ ማጥቃት በሚያስችል ስፍራ ላይ እንዲገኝ ስለሚፈለግ ትላንትና ወደ ኋላ ይመለስ ነበር። ለዚህ ነው ፔፕ ይህንን ነጥብ ከጨዋታው በኋላ ያነሳው። መሀሉ ስለተዘጋ ቶሎ ስዊች ያደርጋል ወደ መስመር። ስለዚህ የሲቲ ማጥቃት እኔ በአንድ ቃል ብቻ ነው ማብራራው፣ ኳሱ ለዶኩ ስጠው፣ ሌላ አልነበረም። እኔ ማየው pattern የፔፕን ቡድኖች በተመለከተ በማጥቃት በኩል እንደዚህ imaginative መሆን አቅቶት አይቼ አላቅም። ቶሎ ለዶኩ ነው ኳስ የሚሰጠው። Okay፣ ዶኩ በሁለት በሶስት በአራት አጋጣሚዎች ያልፈው ነበር ያለ ችግር ትሬንትን።
የአንፊልዱ ጨዋታ ላይ ልክ እንደዛ ሆኖ ነበር። ለዛ ነው ቶሎ ጃሬል ኳንሳህን ቀይረው ያስገቡት። ያኔ የዶኩን ስጋት መቋቋም ችሎ ነበር አስታውሳለሁ፣ ሁለተኛው አጋማሽ ላይ። ትላንትና ልክ እንደዚሁ ትሬንትን ማለፍ ስለሚችል ፎደን ማን ነው የአንድ ለአንድ የመከላከል ድክመቱ የሚታወቅ ነው። 27 ዓመት ቢሆነውም እስካሁን ድረስ ያልቀረፈው ችግር ነው እንደሚታወቀው ትሬንት አሌክዛንደር አርኖልድ እሱ ነው የነበረው። ግን ወደ ክንፍ ታወጫለሽ ማለት ኳስ ምን ማለት ነው? እነዚህ ተጫዋቾች የግድ ኳስ ወደ ሳጥን ያሻግራሉ ማለት ነው። ወይም ወደ byline ከሄዱ በኋላ ይሄ ወደ ኋላ የሚታጠፍ cross ያደርጋሉ ማለት ነው። የ cutback cross የሚባለው መሬትም ያዝ በአየርም ላይ ይሁን። ሲቲ ግን ላለፈው 2 ዓመት ተኩል በሀሰተኛ 9 ቁጥር መጫወት አቁሟል። ለ9 ቁጥር እንዲሆን ተብሎ የተሰራ ቡድን ነው። ተጫዋቾቹ habit ኣቸው ልክ እንደዛ ነው። Cross ነው የሚያደርጉት። ዶኩ ትሬንትን ያልፈዋል፣ ደጋግሞ ያልፈዋል። ግን cross ሲያደርገው ማን ነው ሳጥን ውስጥ ያለው? ፎደን። ፎደን ከቨርጅል ቫንዳይክና ከኢብራሂማ ኮናቴ በልጦ cross ገጭቶ ጎል ሊያስቆጠር አይችልም። የሀላንድ አለመኖር፣ በተለይ ሀላንድን ታሳቢ ተደርጎ የተሰራ ቡድን ስለሆነ ማርሙሽ በፍጹም የሀላንድ አይነት አጥቂ አይደለም። የበለጠ inside forward ነው። በዶርትሙንድ በነበረበትም ጊዜ off the central striker ነው የሚጫወተው። ከኡጎ ኤኪቲኬ ጋር ነበር የሚጫወተው። Cross ኦች የሚያጠቃ ተጫዋች አይደለም በጭራሽ። ከራሱ ዞን ከሳጥን ብዙ ጊዜ የሚወጣ እና ከሲቲ ሙከራዎች መካከል በቁጥር ቀላል የማይባሉትን ራሱም ከፍጹም ቅጣት ምት ሳጥን ውጪ ብዙ አሊሰንን ያልፈተኑ ሙከራዎች ያደርግ ነበር። ስለዚህ የሲቲ ማጥቃትን ምንም ጭንቀት ውስጥ ሳይገባ ሲቲ ማነው ሊቨርፑል መከላከል የሚችልበት በቂ የሰው ኃይል ነበር። መሀል ላይ የነበሩትን ቦታዎች በሙሉ ችምችም ብሎ ተከላክሎ ማለት ነው። ግን ደግሞ ሲያስፈልግ ከርቲስ ጆንስም፣ ዶሚኒክ ዞቦዝላይም፣ ሉዊስ ዲያዝም ትጉህ የ pressing ተጫዋቾች ናቸው። ትላንትና በሁለቱም ቡድኖች በኩል pressing ኡ ያን ያህል የሚያስደንቅ አልነበረም። Situational pressing የሚባለው አጋጣሚው ሲፈቅድ ብቻ ፕሬስ ማድረግ፣ ምክንያቱም ይሄ passes per defensive action የሚባል አለ አይደለም ምሳ ያለ የቡድኖችን የ pressing ትጋት ወይም በምን ያህል ፍጥነት የተጋጣሚን ቡድን ተጫዋች ኳስ ይቀማሉ የሚለውን ለማወቅ፣ አንድ ቡድን ኳስ ከመቀማቱ በፊት ምን ያህል pass እንዲያደርግ ይፈቀድለታል የሚለው ነው። 21 ና 17 ነው የነበረው። በሁለቱም ቡድኖች በኩል pressing ኡ ያን ያህል የሚያስደንቅ አልነበርም። ግን ሲያስፈልግ ዞቦዝላይ ብዙ ጊዜ አንስቼዋለሁ፣ የሬድ ቡል ተጫዋች ነው። ትላንትና በሊቨርፑል መለያ ካሳያቸው የማጥቃት በአጠቃላይ የተሟላ ጨዋታ፣ የተሟላ ብቃት ካሳየባቸው ጨዋታዎች መካከል አንደኛው ነው። እሱ ነው። የበለጠ ደግሞ ሁለት 9 ቁጥሮች ወይ ሁለት 10 ቁጥሮች የሚስማማንን አገላለጽ መጠቀም እንችላለን። ግን የበለጠ advanced የሆነው ተጫዋች ደግሞ እሱ ነው። ፕሬስ ያረጋል፣ ትጉ ነው። ከተጋጣሚ ቡድን የተከላካይ መስመር ጀርባ ይሮጣል። ጎልና assist አስመዝግቧል። ግን ደግሞ ቡድኑ የማንቸስተር ሲቲ ተጫዋቾች የሊቨርፑልን የመጀመሪያ የ pressing መስመር መሻገር ከቻሉ ወደ ኋላ ይመለስና የስድስት አማካዮች block ነበረው መሀል ላይ። ስለዚህ ይመጣና መስመር ይዘጋል። እንከን አልባ performance ነበር ያሳየው። እሱ ብቻ አይደለም፣ የሊቨርፑል አጠቃላይ የጨዋታ አቀራረብ ያስገርም ነበር። ስለዚህ ሲቲ ድንገት የጎል እድል ሊፈጥር ከሆነ ሳቪኞ እና ዶኩ የተዋጣለት cross ማድረግ አለባቸው። ግን ለማን cross ይደረግ? Cross የሚያጠቃ ተጫዋች አልነበረም። ደግሞ ቡድኑ ለዛ አይነት መንገድ ተብሎ የተሰራ ስለሆነ የነበረኝ ስሜት ልክ እንደዚህ ነው። በቃ ሊቨርፑል አደጋ ውስጥ ሳይሆን ነው ጨዋታውን የጨረሰው። የመጀመሪያው ጎል ሲቆጠር በጊዜ ነው አይደለም የተቆጠረው፣ ገና ረጅም ሰዓት ነበር። የመጀመሪያው ጎል ሲቆጠር በቃ የጨዋታው ማብቂያ ስሜት ነበር። በተለይ ደግሞ ባለፉት 2-3 ወራት ያየነው ካለፉት 27 ጨዋታዎች 14 ጨዋታ የተሸነፈው በወጣት ተጫዋቾች ቡድኑን ትላንትና በፔፕ አሰልጣኝነት ሁለተኛው ወጣት lineup ነበር። ደብሮይነ 33 ዓመቱ፣ ኤደርሰን 31 ዓመቱ ሆኖ average ኡ 25 ደረሰ እንጂ አዲስ ያመጣቸውን ሶስት ተጫዋቾች፣ ባለፈው ክረምት ያመጣውን ሳቪኞን መጀመሪያ እንኳን ለውጥ ሲያደርግ ጀምስ ማካቲን ነው ቀይሮ ያስገባው። ፔፕ ጥያቄው ይህ የውድድር ዘመን አይመስለኝም፣ የወደፊቱን ቡድን ገና ካሁኑ በዚህ የውድድር ዘመን ኪሳራ እና የሚከሰርበትም ነገር ብዙ ስለሌለ ከሁሉም ውድድሮች ውጪ ስለሆነ ያንን ቡድን ለመስራት እየሞከረ ያለ ይመስላል። ግን እንደዚህ አይነት አዲስነት እንኳ ቢኖረው ሲቲ በፍጹም ወደ ጨዋታው እንደማይመለስ የመጀመሪያ ጎል ከተቆጠረ በኋላ በተለይ ይሄ የእኔ ስሜት ነው፣ አልቋል ጨዋታው የሚል ስሜት ነበር። የመጀመሪያው ጎል ሲቆጠር ቅድም እንዳነሳሁት ከዚህ በፊት ሊቨርፑል ከሚያደርጋቸው የቆሙ ኳሶች ቴክኒኮች የተለየ ነበር። ብዙ ጊዜ እንግዲህ አርሰናል አሁን ድረስ አሁን ያለበት ርቀት ድረስ በአብዛኛው የመጣው በቆሙ ኳሶች ምክንያት ነው። በክፍት ጨዋታዎች በቂ ጎል የሚያስቆጥር ቡድን አይደለም።
በውድድር ዘመኑ በሙሉ ይሄ ይነገር ነበር። በተለይ ደግሞ ወሳኝ በሆኑ ጨዋታዎች ላይ ግን በአብዛኛው የቆሙ ኳሶች ትልልቅ ጨዋታዎችን እንዲያሸንፉ አድርገዋቸዋል አርሰናሎች። ብዙ እናደንቃለን። ከትልልቆቹ ቡድኖች መካከል ካርሎስ ቪሰንስ የሚባል የቆመ ኳስ አሰልጣኝ ያለው ሲቲም ቢሆን ስኬታማ ሲሆን ሲቲም ቀላል የማይባሉ የቆሙ ኳሶች ጎሎች ያስቆጥር ነበር። የክሎፕ ሊቨርፑል ልክ እንደዚህ እንደ አርሰናል drill የተደረገ ባይሆንም ግን ብዙ የቆሙ ኳሶች ጎል ያስቆጥር እንደነበር አስታውሳለሁ። ይሄኛው ሊቨርፑል አንዱ በሌሎች መንገዶች ጨዋታ ማሸነፍ የሚችል ስለሆነ እንደ ድክመት አትቆጥሪበትም። በሌሎች በተለያዩ መንገዶች ጨዋታ ማሸነፍ የሚችል ስለሆነ ግን አንድ አዲስ አዲስ variety አየን እና ይሄ ጎል ሲቆጠር የመጀመሪያው የሞሐመድ ሳላ ያስቆጠረው ጎል ማለት ነው። ያው የናታን አኬ deflection ነበረው። ስለዚህ መጠነኛ እገዛ አግኝተውበታል። ግን የመጀመሪያው pass የማዕዘን ምቱ drill የተደረገ መሬት የያዘ ኳስ አሌክሲስ ማካሊስተር ነው ወደ ሳጥን የላከው። አንዲ ሮበርትሰን ሳጥን ውስጥ ነበር። የፊል ፎደንን እንቅስቃሴ block አድርጎታል። ከዛ ድንቅ pass ነው ዞቦዝላይ ሚዛኑን የጠበቀ ያልበዛ ያላነሰ ኳስ ለሞሐመድ ሳላ የሰጠው። ሊቨርፑል በዚህ መንገድ ነው ጎሉን ያስቆጠ። ይሄ የዚህ ውድድር ዘመን የሊቨርፑል ባህሪ አልነበር። እንዲህ አይነት ብዙ ጎሎች ሲያስቆጠር አላየንም። ሁለተኛው ጎል ከትሬንት ስዊች የጀመረ ነው። ሳላ ለዞቦዝላይ ሰጠው። ሌላ ግሩም አጨራረስ ነበር። ስለዚህ ሁለት የተለያየ ባህሪ ያላቸው፣ አንደኛው የ transition፣ አንደኛው የቆመ ኳስ ጎል ነው የነበረው እና ይሄ ደግሞ የሊቨርፑል የቆመ ኳስ አሰልጣኝ ስራ ነው። የመጨረሻ ልምምዳቸው ላይ ይህንን እንደሰሩበት ተናግረዋል። ሲቲ ማነው ሊቨርፑል ምሳ ባለፈው ሳምንት እንዳነሳሁት የእንደዚህ አይነት ውጤቶች master ነው። በዚህ ውድድር ዘመን ካደረጓቸው ጨዋታዎች ደጋግመው ባላጋራዎቻቸውን ያሸነፉበት ውጤት 2-0 ነው። በቀደም ስለው ነበር። ትላንትና ለሰባተኛ ጊዜ ነው በዚህ ውድድር ዘመን ይህንን ያደረጉት። አንዳንዶቹ ውጤቶች የአንዳንዶቹን ቡድኖች ባህሪያት ይነግረናል። ለምሳሌ የጆዜ ሞሪኞ የ2004-5 ቼልሲ 9 ጨዋታ 1-0 ነበር ያሸነፈው እና ሞሪኞን ማሰብ ካለብኝ፣ በተለይ prime ሞሪኞን ማሰብ ካለብኝ እና እንደው የእሳቸው ውጤት የሚመስል የትኛው ነው ብለሽ ብትጠይቂኝ 1-0 ነው የምለው። 9 ጨዋታ 1-0፣ በቃ resolute የሆነ የሚገርም መከላከል፣ በውድድር ዘመኑ በሙሉ 15 ጎል ብቻ የተቆጠረበት፣ 15 ጎል ብቻ record ነው። 25 ጨዋታዎች ላይ clean sheet ጠብቋል በዛ የውድድር ዘመን ፔተር ቼክ። ይሄኛው ሊቨርፑል ደግሞ የ2-0 ቡድን ነው። የመቆጣጠር ይሄ ቡድኖችን አምስት ስድስት ጎል አስቆጥሮ ምናምን ብዙ ጊዜ ሲያሸንፍ አናይም እኮ፣ በቂ ነው። ግን በቀደም ስንል እንደነበረው masters of just good enough እና ትላንትናም ይህንን አድርገው ነው የወጡት። ስለዚህ አሰልጣኙ ሁል ጊዜም አዳዲስ መንገዶች፣ አዳዲስ ስልቶች የሚያገኙ ናቸው። ይህንኑ መንገድ በአንዳንድ ጨዋታዎች ላይ ሞክረውታል። እኔ እንደ 1966 የእንግሊዝ ቡድን ማለት ነው፣ ሰር አልፍ ራምሲን የሚባሉት የእንግሊዝ ቡድን ሁሌም በ4-4-2 እንደ ጆ ፈርስት አይነት አጥቂዎች ያሉት ቡድን ሆኖ ነበር ይጫወት የነበረው። ግን የዓለም ዋንጫ ከመጀመሩ ከወራት በፊት፣ ያኔ እንዳሁኑ እግር ኳስ televise አይደረግም አይደለም። ስለዚህ አሰልጣኙ በአንድ ጨዋታ ሞከሩት 4-3-3 እና የግማሽ ፍጻሜ ጨዋታ ላይ መሰለኝ ሲመጡ ከወራት በፊት ለአንድ ትልቅ ጨዋታ የክት formation በዩ ተጠቀሙበትና ባለድል ሆኑ። ለዓለም ዋንጫ ፍጻሜ ያለፉ፣ በኋላም የዓለም ዋንጫውን አሸነፉ። አሰልጣኝ አርኔ ስሎት ይህንን መንገድ እንደው ለረጅም የጨዋታ ጊዜ ባይሆንም ለምሳሌ ከብራይተን ጋር በነበረ ጨዋታ ሞክረውት ነበር። ለሲቲ ጨዋታ ብለው አስበውት እንደሆነ አላቅም፣ ግን strikerless formation ሞክረው ያውቃሉ። ያለ ንጹህ አጥቂ መጫወትን ሞክረውት ያውቃሉ እና መጨረሻ ላይ የሊቨርፑል አሸናፊነት በፊትም ሰፊ ግምት ሲሰጠው የቆየ ቢሆንም የታወቀ የመሰለው ግን በዚህኛው ጨዋታ ነው። እኔ በዚሁ ስለ አሰልጣኙ ታክቲካዊ መለየትም ግን ማንሳት ያስፈልጋል። እኔ ብዙ ጨዋታዎች ላይ ያነሳን ይመስለኛል። የብራይተኑን ጨዋታ ጠቅሻለሁ። ባለፈው የፕሪሚየር ሊግ ጨዋታ ሲደረግ ማለት ነው፣ የመጀመሪያው 2-1 ያሸነፉበት ጨዋታ ላይ እንዴት adapt እንዳደረጉ፣ መጀመሪያ አማካይ አስወጥተው አጥቂ ያስገቡ። ስለዚህ ሊቨርፑል ወደ አቻነትና ወደ ድል ለመምጣት ሲሞክር አራት ንጹህ የማጥቃት ተጫዋቾች ነበሩ፣ forward ኦች ነበሩት። ሁለት አማካዮች ብቻ ናቸው ግን የነበሩት። ነገር ግን የሚፈልጉትን ውጤት እንዳገኙ ደግሞ ወዲያው ከአጥቂዎቻቸው መካከል አንዱን ቀነሱና የበለጠ የቡድን ሚዛን የሚሰጣቸውን አማካይ ዋታሩ ኤንዶን አስገቡ።
እንደገና ወደ ተለመደ system ኣቸው ተመለሱ። ግን ይሄ የጨዋታ management ስልት ነው። በአሰልጣኙ ቅያሬዎች ስንት ጨዋታ ተለውጠዋል። በአሰልጣኙ የታክቲክ adaptability ሊቨርፑል ስንት ጨዋታ አሸንፏል። አሰልጣኙን ከተለመዱት የ system አሰልጣኞች የሚለያቸው አንደኛው ነገር ይሄ adaptability ነው። በብዙ ጨዋታዎች ላይ ይህንን ያደርጋሉ። ግትር የ system አሰልጣኝ አይደሉም። ከትልልቆቹ ቡድኖች የሚለየው ለዚህ ነው። በቅርብ ጊዜ ፔፕ ሲጠየቅ ነበር ስለ ጨዋታ እና ምን አለ? እግር ኳስ አሁን እንደ ድሮ positional መሆኑ አብቅቷል አለ። የ juego de posesión የዚህ ዘመን ንጉስ ፔፕ፣ የዚህ ዘመን እግር ኳስ እንደ ሊቨርፑል ነው፣ ደግሞ እንደ ቦርንመዝ፣ ኒውካስልና ብራይተን በቀጥታ መጫወት እንደዛ ሆኗል የዚህ ዘመን እግር ኳስ አለ። በቀጥታ መጫወት ልክ ነው። ባለፈው ስለ ቦርንመዝ በሰራነው ፕሮግራም ላይ ከየትኛውም የፕሪምየር ሊግ ቡድን በላይ ብዙ ረጅም ኳሶች ይጠቀማል። ለዚህ ነው የቢየልሳንና የድሮውን የእንግሊዝ እግር ኳስ ቀጥተኛ ማጥቃት ደባልቆ የሚጫወት ቡድን ብዬ ያን የተናገርኩት። ብዙ direct የሚጫወት ነው። ብራይተንም እንደዛ ያደርጋል፣ ግን ሊቨርፑልም እንደዛ ያደርጋል። ከሌሎቹ ቡድኖች የሚለየው የሊቨርፑል የ possession statistics ን ብታይ ከፕሪምየር ሊግ መሪዎች መካከል አንደኛው ነው። ስለዚህ ኳስ የማይዝ ቡድን አይደለም። ልክ ለምሳሌ እንደ ቦርንመዝ አይደለም። ቦርንመዝ አንዱ መሻሻል አለበት። አሰልጣኙም ወደ ትልቅ ክለብ የሚሄድ ከሆነ ይኸው መንገድ ለትልልቅ ክለቦች የሚያዋጣ መንገድ አይደለም። በቃ ኳሱን ይተውልሻል አንቺ፣ ከዛ በኋላ የምታደርገውን እናያለን የሚል መጠበቂያ የመከላከል ያደርጉታል ጨዋታውን። ስለዚህ እንደዛ ከሆነ የ possession solution ያስፈልጋል ማለት ነው። Sustained በሆነ ዘለግ ላለ ጊዜ ኳስ ይዞ ቆይቶ ከ10፣ ከ15፣ ከ20 pass ኦች በኋላ ማጥቃት መቻል ይጠይቃል። ግን ፔፕ ራሱ በ juego de posesión ወይም በሰዎች እንግሊዝኛውም በተሟላ መንገድ አብራራውም ስለሚሉ ነው አንዳንዴ ይህንን የምጠቀሙ። Positional play ይሉታል። ግን positional play ከ juego de posesión የሚለዩ የራሱ ጽንሰ ሀሳቦች አሉ። ግን ፔፕ ራሱ አሁን positional play የሚባል ነገር እየጠፋ ነው። የዚህ ዘመን እግር ኳስ የብራይተን፣ የቦርንመዝ፣ የኒውካስል እና የሊቨርፑል ብሎ መጥቀሱ አንድ የሚነግረን ነገር አለ። አሰልጣኙ ቅድም እንዳነሳሁት አሁን በተለይ በቅርብ ጊዜ ስለ እሱ በተጻፉ አሁን የእሱ መንገድ እየሞተ ነው ለማለት አይቻልም። ፔፕ ራሱ ብዙ adapt የሚያደርግ አሰልጣኝ ስለሆነ፣ ግን ቡድኖች ከጊዜ በኋላ የእንደዚህ አይነት ቡድኖችን አጨዋወት በተመለከተ የራሳቸው understanding አላቸው። ለምሳሌ በፊት man marking አለ፣ ግን man marking ወይም man to man pressing እንበለው፣ ግን man marking ጥሩ ነው። Man marking በራስ የሜዳ ክፍል ብቻ ነበር ይደረግ የነበረው። ለምሳሌ የባርሴሎናን፣ የባየር ሙኒክን፣ የባርሴሎና ተጫዋቾችን ሰው በሰው የመያዝ ጥረት ይደረግ ነበር። ግን ያኔ በራስ ዞን ብቻ ነበር ይደረግ የነበረው። አሁን ተጫዋችን በሙሉ man mark አድርጎ የሄደበት ቦታ የመከተል ልማድ እየበዛ መጥቷል። ሜዳው በሙሉ የአንድ ለአንድ ፍልሚያ መሆን ጀምሯል። ድሮ በራስ ዞን በራስ የመጨረሻ 40 ሜትር የሚደረግ ከሆነ ብዙ ረጅም ኳስ መጠቀም አትችይም ማለት ነው። Still ያ ቡድን በ low block ነው የሚጫወተው ማለት ነው። የባላጋራ ቡድን ተጫዋች mark የሚያደርግበት መንገድ ነው man marking እንጂ እንደ ቅርጽ defensive shape ኡ ግን low ነው። አሁን እነ ቦርንመዝ ልክ ነው በጣም የታወቁ የ man marking ቡድኖች ናቸው። ስለዚህ ረጅም ኳስ የመጠቀም አስፈላጊነት በዛ ማለት ነው። ፔፕ ራሱ በቅርብ በተደረጉ ሁለት ጨዋታዎች ላይ man to man pressing ለመጠቀም የሚሞክሩትን እንደ ኒውካስል እና ቼልሲ አይነት ቡድኖችን በረጅም ኳስ ሲያጠቃቸው ከኤደርሰን ወደ ማርሙሽ፣ ከኤደርሰን ወደ ሃላንድ ኳስ ሲሄዱ አይተናል። ቀጥታ direct route ነው የሚባለው ይሄ በሁለት pass ማጥቃት ማለት ነው። ምንም ውስብስብ የለውም። ግን ብዙ ጊዜ ምን ይሆናል? ለምሳሌ አንድ interesting ነገር አይቼ ነበር። ባለፈው ከአርሰናል ጋር ሲጫወት የመጀመሪያው ኤቲሃድ ላይ የተደረገው 2-2 ያለቀው ጨዋታ ላይ አርሰናል የሙሉ ጊዜ ስራው መከላከል ነበር፣ ሁለተኛው አጋማሽ ተጫዋች በቀይ ከወጣ በኋላ። እና በዛ ጊዜ የማንቸስተር ሲቲ ተጫዋቾች ያልተቆራረጡ 39 pass ኦች አደረጉ። 39 pass ኦች አደረጉ። ግን ከነዛ pass ኦች በኋላ ወደፊት ስንት ሜትር ሄዱ መሰለሽ? 39 pass ከተቀባበሉ በኋላ 13 ሜትር ብቻ ነው ወደፊት የሄዱት። ቅርጹን ጠብቆ የሚቆይም ቡድን ሲሆን የድሮ ይሄ ግትር የሆነ positional play አልሰራ ብሏል። እና አንዱ ንጽጽር እንዲያውም ቢያንስ ለዚህ የውድድር ዘመን ማለት ነው፣ ቼልሲ፣ ሳውዝሃምፕተን፣ አስቶን ቪላ፣ አርሰናል ና ማንቸስተር ሲቲ ማጥቃታቸው ላይ variety የሚጎድላቸው ቡድኖች ናቸው። ያንን master ሲያደርጉት አደገኞች ናቸው። ግን በአብዛኛው በዚህ በ Positional play concept ውስጥ ያሉ ናቸው። ከትልልቆቹ ቡድኖች መካከል የትኛው ቡድን ነው ብዙ ቀጥተኛ ኳስ የሚጠቀመው የሚል አንድ ግራፍ እያየሁ ነበር። ከትልልቆቹ ቡድኖች የትኛው ነው የበለጠ ረጅም፣ የትኛው ነው variety ያለው ማለት ነው። በተለያየ መንገድ ማሸነፍ የሚችለው የትኛው ነው? አንደኛው የአንድ ቡድን በቀጥታ የማጥቃት ማሳያው risk ያላቸው pass ኦችን ለማድረግ ሲሞክር የሚፈጠሩ ስህተቶች ናቸው። በዚህ ይህንን ጨዋታ ሳይጨምር የሊቨርፑል ተጫዋቾች ወደ 320 miscontrol ኦች ነበሯቸው። ለምን? በ direct route ለማጥቃት በሚደረግ ጥረት ምክንያት ብዙ risk ስለሚወስድ ማለት ነው። ቀጥተኛ ማጥቃት ትላንትና እንዳደረጉት እንደ ሁለተኛው ጎል አይነት ማለት ነው። አንደኛ ራሱ ፔፕ የጠቀሰው ቦርንመዝ፣ ሁለተኛ ብራይተን፣ ከዛ ሌሎች ቡድኖች ይከተላሉ። ግን ሊቨርፑል ከሌሎቹ የ possession አሰልጣኞች አንጻር ሲታይ አሰልጣኙ እንደዛ የሚል አስተያየት ሆላንዳዊ አሰልጣኝም ስለሆኑ ስለ ፔፕ influence ብዙ ይናገሩ ስለነበር፣ ግን ሊቨርፑል ብዙ ቀጥተኛ ኳስ ይጠቀማል። ትላንትናም ከሌሎቹ ጨዋታዎች የበለጠ ከአጠቃላይ pass ኦቹ መካከል ረጅም ኳሶቹ ብዙ ነበሩ። የዚህ በ miscontrol አነስተኛው ሲቲ ነው። በቃ ሁሌ በአጭር pass ብቻ ነው ከአልፎ አልፎ በቅርብ ጊዜ ከሚደረጉ ሙከራዎች በስተቀር። ከዛ አርሰናል ነው፣ ከዛ ሳውዝሃምፕተን፣ ከዛ ቼልሲ። ሳውዝሃምፕተን በራስል ማርቲን ስር ልክ ለቡድኑ የማይሆን አይነት የአጫጭር ኳሶች መጫወትን ለመጫወት የሚሞክር ቡድን። ሊቨርፑል ግን ከሌሎቹ ቡድኖች የተለዩ የተለያዩ የማጥቃት አይነቶች አሉት። ከፈለገ እንዳልኩት እነ ሲቲ እንደሚያደርጉት 20 pass ከተቀባበለ በኋላ ጎል የሚያስቆጥርበት ጊዜ አለ። በሁለት pass ጎል የሚያስቆጥርበት ጊዜ አለ። በ high turnover፣ በ counter pressing ከፈለገ በመጨረሻው 30 ሜትር ላይ የክሎፕ ቡድኖች፣ በተለይ መጀመሪያዎቹ የክሎፕ ቡድኖች እንደሚያደርጉት በመጨረሻው 30 ሜትር ላይ ኳስ ከቀማ በኋላ ያንኑ ኳስ recycle ማድረግ፣ ወደ ኋላ መመለስ ሳይሆን ያንኑ ኳስ ክሎፕ እንደሚሉት እንደ 10 ቁጥር በመጠቀም ማለት እሳቸው gegenpressing ን የሚያክል 10 ቁጥር የለም ይላሉ። ልክ እንደዛ ማድረግ ይችላል። በ high turnover፣ በ counter pressing ጎል ማስቆጠር ይችላል። የተለያዩ concept ኦችን የደባለቀ ቡድን። እኔ ልክ እንደ 2019 20ው የክሎፕ ቡድን እንደው በታሪክ በጣም በተለየ ናፍቆት የሚታወስ ቡድን አይመስለኝም። ይሄኛው ቡድን የሆነ trend setting ነገር አይደለም። በቃ የክሎፕ ቡድን ያ 97 ነጥብ መያዙ ብቻ ሳይሆን የነበረው የ dominance መጠን በጣም የሚያስገርም ግን በቂ ግን የሚያደርግ፣ ፕሪሚየር ሊግ ሻምፒዮን ለመሆን የሚያስችል በቂ የሚያደርግ። አንድ article ላይ ምን አየሁ መሰለሽ? ፔፕ 2006 የዓለም ዋንጫ ሲደረግ ጫማ ሰቅሎ እንደሆነ እርግጠኛ አይደለም። 2006 ላይ፣ 2005 መሰለኝ የሰቀለው። ስለዚህ ሰቅሎ ሊሆን ይችላል። ኤልፓይስ የሚባለው ጋዜጣ ላይ article ይጽፍ ነበር። እንዲያውም አንዴ አትሌቲክ ትዝ ይለኛል፣ የዛሬ maybe 5-6 ዓመት እነዛን article ኦች ፔፕ እንዴት ነበር እግር ኳስን የሚገነዘበው ብሎ፣ አሁንም ለነገሩ ኤልፓይስ ላይ ቢገባ ይገኛል። 2006 የጀርመናዊ ዓለም ዋንጫ ሲደረግ እና አንድ ቦታ ምን ብሎ ጻፈ? ሁሉም አንድ አይነት እግር ኳስ የሚጫወትበት ዘመን፣ ልዩነት የሌለው identical football ነው። 4-4-2 flat ከ4-4-2 flat፣ እንግሊዝም ፓራጓይም የላቲንም የአውሮፓም ሀገር አንድ አይነት እግር ኳስ የሚጫወቱበት ዘመን፣ system ከ system ጋር ሁሉም ነገር ተገማች፣ የክንፍ ተጫዋቾች ክንፍ ላይ፣ ሁለት አጥቂዎች ከፊት፣ ሁሉም ነገር ትክክል፣ ሁሉም ነገር የተደራጀ፣ very correct and very organized ብሎ ነው የጻፈው። አሁን የእሱ ቡድን እንደዛ ነው የሚጫወተው። እሱ እንደሚጠላው መንገድ ነው የሚጫወተው። አሁንም ስታይ ቼልሲና አርሰናል ሲጫወቱ ከእሱ ጋር ምክትል ሆነው የሰሩ አሰልጣኞች፣ አሁን ትችት አይደለም ግን የ system አሰልጣኝ ሆኖ ግልጽ ነው። ሌሎቹ ቡድኖች improvisation ያንሳቸዋል። ሊቨርፑል ብዙ improvisation አለ። በአንድ መንገድ ብቻ አይጫወትም። ከፈለገ ቀጥተኛ መሆን ትላንትና እንዳደረገው ማለት ነው። እኔ እሱ አሰልጣኙን ቢያንስ በዚህ ውድድር ዘመን የእንግሊዝ football የታክቲክ መሪ ያደርጋቸዋል። የታክቲክ መሪ ያደርጋቸዋል። ለምሳሌ ከሀላንድ መምጣት በኋላ አንድ የምናውቀው ነገር፣ አንድ የሚገባን ነገር፣ ሲቲ ውስጥ ሲቲ የበለጠ ቀጥተኛ ኳስ ይጠቀማል። በንጽጽር ነው ግን ከሀላንድ መምጣት በፊት ከነበረው ጋር ስናነጻጽረው big presence ነው፣ ረጅም ነው፣ ሜትር ከ93 ነው። ስለዚህ cross እንድታደርጊለት ይጋብዛል የተጫዋቹ ተክለ ቁመና ና ጨዋታ ራሱ ምንም እንኳ በአየር ላይ ኳስ በጣም dominant ነው ማለት ባይቻልም ባለፈው ማድሪድ ላይ ማነው አንድ ጨዋታ በጣም ቆንጆ ጎል አግብቷል። አርሰናል ላይ ግሩም ጎል፣ ቴክኒኩ ምኑም ግሩም ነው። ምናልባት እንግዲህ አንዱ ሀላንድ ቀጥሎ የሚሻሻልበት ነገር እንደዚህ አይነት cross ኦች ማጥቃት ልክ እንደ ድሮግባ አይነት ተክለ ከድሮግባ በቁመት ስለሚረዝም ግብአቱ ሁሉ አለው፣ physical ግብአቱ አለው ያንን ማድረግ የሚችልበት። ሊያዛውም በ cross ኦች ማጥቃት ላይ master ያላረገ ተጫዋች ሆኖ ግን ሲቲ የበለጠ direct ሆኗል። ግን አንድ ቦታ ምን አየሁ መሰለሽ? ብዙ አይነካም ኳስ፣ ብዙ አይነካም፣ የታወቀ ነው ይሄ። በዶርትሙንድም ብዙ አይነካም ነበር። በወቅቱ ከነበሩት ሌሎች ዘጠኝ ቁጥሮች ጋር ብታነጻጽሪው ከቤንዜማ፣ ከምባፔ፣ ሌሎች አጥቂዎች ጋር ብታነጻጽሪው የመጨረሻ የዶርትሙንድ 2 ዓመት ተኩሉን ብዙ ኳስ የሚነካ አልነበረም። ቤንዜማ basically playmaker ስለሆነ፣ ምባፔ የበለጠ የክንፍ ተጫዋች ስለነበር ምናምን። ግን ምንድን ነው የተለየው? ወደ ሲቲ ከመጣ በኋላ በዶርትሙንድ ይነካ ከነበረው በ63% ያነሰ ነው ኳስ የሚነካው እና predictable ነው የሀላንድ አጨዋወት በሲቲ። ያው ሰርቷል፣ treble አሸንፈዋል። ባለፉት እሱ ከመጣ በኋላ ሁለት ፕሪሚየር ሊግ ወስደዋል ምናምን። ግን ክሎፕን ማን ነው አርኔ ስሎትን ከሌሎቹ የሚለያቸው ግን እንዲህ አይነት predictable ማንም ሰው አልገመተም ትላንትና በ33% possession ይጫወታሉ ብሎ። ይሄ element of surprise አላቸው። ግን የአጠቃላይ የቡድናቸውን በተለያየ መንገድ ማሸነፍ የመቻል ችሎታ ግን መለኪያ ነው። ይሄ variety ውን የሚለካ ነው። ስለዚህ ምን ታያለሽ እዚህ ውስጥ? አንቼሎቲን ታያለሽ ማለት ነው። በመጠኑ አንቼሎቲን ታያለሽ። አንቼሎቲ ልክ እንደዛ ናቸው። ቅድም ያነሳሁት የእሳቸው ቡድኖች በአንድ በሚገመት መንገድ ብቻ የሚጫወት አይደለም። በሚገመት መንገድ የምትጫወቺ ከሆነ ያንን ወደ perfection መውሰድ አለብሽ። Perfect መሆን አለበት። እያንዳንዱ movement synchronized የሆነ rehearse የተደረገ መሆን አለበት። ምንም እንከን አልባ መሆን አለበት ማለት ነው። ልክ ሲቲ ባለፉት ዓመታት እንዳደረገው ሳውዝሃምፕተን ሲሆን የጅል ስራ ይሆናል። አንደኛ ሰው የለውም። ያንን ያ ጨዋታ የበለጠ ቴክኒካዊ መላቅ ይጠይቃል። አንድ አሁን ለዚህ ነው በቃ comical አንድ አይነት ጎሎች ይቆጠሩበት ነበር ራሰል ማርቲን። Okay፣ ለ principle ያለ ታማኝነት ልበለው፣ እንደዛ ልበለው፣ ግን በአንድ በኩል ደግሞ በቃ ገራገርነት ነው፣ naivete ነው። ሳውዝሃምፕተን ወደ ሌላ ጫፍ ያለ ቢሆንም፣ ላለመውረድ የተጫወተ ቡድን ቢሆንም ማነጻጸር ከትልልቆቹ ከሲቲ፣ ከቼልሲ፣ ከአርሰናል ጋር፣ ከሌሎቹ ግን እንዲሁ በግርድፍ አነጋገር የ positional ቡድኖች ከሚባሉት ሊቨርፑል ብዙ የሚለዩ ባህሪያት አሉት። ትላንት እኔ የዚህ ማሳያ አድርጌ ጠቅሰዋለሁ። ስድስት ቁጥራቸው ሳይቀር አሁን በዚህ ውድድር ዘመን በፕሪምየር ሊግ ካሉ ስድስት ቁጥሮች ሁሉ ብዙ line breaking pass ኦች በማቀበል አንደኛው ራያን ግራቨንበርህ ነው። ለምን? የመሞከርና የመሳሳት ነጻነት በአሰልጣኙ ይሰጠዋል ማለት ነው። ሁሉንም ነገር ትክክል የማድረግ ግዴታ የለበትም ማለት ነው። ፔፕ እንዳለው very correct የማድረግ ግዴታ የለበትም። Very organized የመሆን ግዴታ የለበትም። ስለዚህ አንዳንዴ ለምሳሌ ራያን ግራቨንበርህ አሌክሲስ ማካሊስተርን አይደለምና፣ ለነገሩ ተነጻጻሪ ቴክኒካዊ ችሎታ ያላቸው ነው። በ creativity ግን አሌክሲስ ማካሊስተር በጣም የተሻለ ተጫዋች ስለሆነ አይ አንተ ቀላል pass ለማካሊስተር ስጠው፣ መስመር የሚያልፉ pass ኦችን የማቀበል ኃላፊነት የማካሊስተር ይሁን፣ የማካ ይሁን ማለት ይችሉ ነበር አሰልጣኙ። ግን ያንን እስኪያደርግ ድረስ አንድ ቢያንስ ሰከንድ ይወስዳል አይደለም? በዛች ሰከንድ ውስጥ ያ ራያን ግራቨንበርግ ያየው space ይዘጋል ማለት ነው። ለምን ያቺን ሰከንድ compromise ያደርጋሉ? ስለዚህ ሞክር ከሆነ ሆነ ነው። ያ ለ trial and error ያለ ፈቃደኝነት፣ ሞክሮ የመሳሳት ነጻነት፣ rigid ያለመሆን refreshing ነው በጣም። እንግሊዝ ያስፈልገው ነበር፣ football በአጠቃላይ የአይነት risk taking ያስፈልገው ነበር። አለመገመትም ትልቅ ችሎታ ነው እና dominant አልነበርም ትላንት ሊቨርፑል፣ በሁሉም ዘርፍ በልጦ አልነበረም የተጫወተው። ኳሱን መያዝን፣ ሙከራ ማድረግን፣ የሜዳ የባላጋራ ቡድን ሳጥን ውስጥ ብዙ ኳስ መቀባበልን፣ ይህንን የመሳሰሉትን በተለምዶ አንድ ቡድን አንድን ቡድን በዚህ መጠን በለጠው ብለን የምንገልጽባቸው ማብራሪያዎች ላይ ያን ያህል አልነበሩ። አሰልጣኙም ያውቁታል ይሄን። ግን በዚህ መንገድ አደጋ ውስጥ መግባት አለመቻል ማለት ይሄ የሌላ የሊቨርፑል አዲስ ፊት ነው። እዚህ ላይ ደግሞ ሳላህ አላቸው። ትላንትና ለብቻው ያስመዘገባቸው ሬከርዶች የተለዩ ናቸው። ያለ ሳላህ ማድረግ ይችሉ እንደነበር አላቅም፣ ግን ሳላህ እንዲህ አይነት season እንዲያሳልፍም system ኡ አጋዥ ነው ማለት ነው። System ውስጥ ያለ አንድ እንትን ነው። ግን ሁለት ጎሎች ማስቆጠሩ ብቻ፣ ሁለቱ ጎሎች ላይ መሳተፉ ብቻ ሳይሆን አሁን በዚህ የውድድር ዘመን 16ኛ ከሜዳ ውጭ ያስቆጠረው ጎል፣ ካስቆጠራቸው 25 ጎሎች 16ቱ ከሜዳ ውጭ የተቆጠሩ ጎሎች ናቸው። ከሜዳ ውጭ ያሉ ጨዋታዎች የበለጠ በባህሪያቸው አስቸጋሪ ናቸው አይደለም? በሜዳ ከመጫወት ይልቅ። ሁሌ እንደዛ አይደለም። በተለይ ታክቲካዊ አቀራረብ ላይ የራሱ ልዩነት አለው። በሜዳ ከሜዳ ውጭ መጫወት ምናምን ለ transition የበለጠ ይመቻል ከሜዳ ውጭ መጫወት። እሱ ደግሞ ደንበኛ የ transition ተጫዋች ነው። ግን 16 ጎል አስቆጥሯል። ከዚህ በኋላ አንድ ጎል ካስቆጠረ፣ 17 ጎል ካስቆጠረ፣ አራት ከሜዳ ውጭ የሚደረጉ ጨዋታዎች ያሉት ሊቨርፑል ከዚህ እስከ season ኡ ማብቂያ ድረስ አንድ ጎል ካስቆጠረ የፕሪሚየር ሊግ ባለ ሪከርድ ይሆናል። አሁን እኩል ነው ከሃሪ ኬን እና ከፊሊፕስ ጋር፣ ከኬቨን ፊሊፕስ ጋር። ከዛ በሁለት የተለያዩ የውድድር ዘመኖች 40ና ከዛ በላይ ጎሎች ላይ በመሳተፍ ሁለት የመጀመሪያው ተጫዋች ነው። ከ40 በላይ ጎሎች ላይ የተሳተፉ ተጫዋቾች አሉ በአንድ የውድድር ዘመን። ማስተዋል ያለብን ገና 11 ጨዋታ ይቀረዋል። አሁን በመጣበት የውድድር ዘመን ፕሪሚየር ሊጉን ብቻ ከወሰድን 32 ጎል ነበር ያስቆጠረው። 10 የመጨረሻ ኳሶች አቀብሎ ነበር። 42 የጎል ተሳትፎ ማለት ነው። ገና ካሁኑ 40 የጎል ተሳትፎ ላይ ደርሷል። የዚህ አመት ቁጥሩ ሁሉንም ውድድሮች ከደመርን ምሳ 51 የጎል contribution አለው ተጫዋቹ። ገና 3 ወር ይቀረዋል season ኡ። ቻምፒየንስ ሊግ ላይ ያሉበት፣ ሊግ ካፕ final ላይ ያሉበት፣ ፕሪሚየር ሊጉ 11 ጨዋታዎች ይቀሩታል። የት ላይ ያደርሰው እንደሚችል መገመት ይቻላል። 51 የጎል ተሳትፎ፣ 30 ጎል በሁሉም ውድድር፣ 21 assist። ከዛ ደግሞ በ49 የተለያዩ ጨዋታዎች ላይ በጎልም በ assist ም በቀጥታ ተሳትፏል። ይህም በፕሪሚየር ሊግ የመጀመሪያው ተጫዋች ያደርገዋል። በዚህ የውድድር ዘመን 11 የተለያዩ ጨዋታዎች ላይ ትላንት ያደረገውን አድርጓል። Assist ም ጎልም አድርጓል። እንዲህ አይነት data መመዝገብ ከጀመረበት ጊዜ ጀምሮ በአምስቱ የአውሮፓ ሊጎች ሊዮኔል ሜሲ 102 ጊዜ assist ም ጎልም በአንድ ጨዋታ አስመዝግቦ ወጥቷል። ክርስቲያኖ ሮናልዶ 65 ጨዋታዎች ላይ፣ አሁን ሙሐመድ ሳላ 49 ማለት ከእነሱ ቀጥሎ ሶስተኛው ትልቅ ማለት ነው። ይሄ በ20 ዓመት ውስጥ ገደማ ያለ ነው። ቁጥሮቹም የሚገርሙ ናቸው። በየጊዜው አዲስ ታሪክ ነው የሚጽፈው። ትላንትና 241 ጎል ላይ ደረሰ ለሊቨርፑል እና ከመጣበት ከ2017 ጀምሮ አሁን ድረስ ያስቆጠራቸው የጎሎች መጠን በሊቨርፑል ታሪክ ሶስተኛ ስፍራ ላይ ብዙ ጎል በማስቆጠር ከተቀመጠው ተጫዋች እኩል ያደረገው ነበር። ትላንትና ያስቆጠረው የመጀመሪያው ጎል ጎርደን ሆጅሰን ይባላል ሰውየው፣ ከሱ እኩል ነው። አሁን አንድ ጎል ካስቆጠረ ሶስተኛ ለብቻው ይሆናል ማለት ነው። አሁን በጋራ ሶስተኛ ነው ከሆጅሰን ጋር። ሮጀር ሃንትና ኢያን ራሽ ናቸው ከሱ ብቻ የሚበልጡት። ራሽ አይደረስበትም ሳላ ቢቆይም፣ I think ብዙ ነው ርቀቱ፣ ከ100 በላይ የጎል ልዩነት አለ በሁለቱ መሀል። ከፈረመ ግን፣ አዲስ ኮንትራት ከፈረመ ግን ሮጀር ሃንት ላይ ሊደርስና በሊቨርፑል ታሪክ ሁለተኛው ከፍተኛ ጎል አስቆጣሪ ሊሆን ይችላል። ሳላህ ብዙ ስለ ራሱ መናገር አይወድም አይደለም፣ ዝምተኛ ነገር ነው። ሚዲያ ላይ ራሱን ብዙ የሚሸጥ አይደለም በማናቸው ምክንያት። ግን በቀደም ምን አለ ስለ ሀላንድና ስለ እሱ ሲጠየቅ፣ ሀላንድ ለሚያደርገው ነገር አድናቆት አለኝ አለና ግን እሱ 9 ቁጥር ነው አለ። ከእሱ ጋር የሚነጻጸር ጎል ማስቆጥረው የክንፍ ተጫዋች ሆኜ ነው፣ አጥቂ አይደለሁም እኔ፣ እሱ 9 ቁጥር ነው ብሎ ለመጀመሪያ ጊዜ ራሱን ስለ ሀላንድና ስለ እሱ የወርቅ ጫማ ፉክክር ሲጠየቅ ይሄ perspective ያስፈልጋል። ምክንያቱም assist ኦቹ የክንፍ ተጫዋች assist ኦች ናቸው። 21 assist ነው በሁሉም ውድድር፣ የሚገርም ነው። አሁን በቀሩት ጨዋታዎች ተጨማሪ assist ካደረገ ቲየሪ ኦንሪ እና ኬቪን ደብሮይነ በጋራ የያዙት አንድ የ assist record አለ። በአንድ season 20 የፕሪምየር ሊግ assist ኦች ማስመዝገብ ማለት ነው። በቀሩት ጨዋታዎች ተጨማሪ አምስት አራት ካደረገ ከእነሱ እኩል ይሆናል። አሁን 16 ላይ ስላለ ከዚህ አይነት structured ከሆነ የቡድን ግንባታ ባሻገር እንዲህ አይነት ደግሞ ምንድን ነው የተለየ individual፣ የተለየ አንድ ልዩነት የሚፈጥር ሰው አለ። የፔፕ ባርሰሎና ውስጥ ሜሲ እንደነበረው ማለት ነው። System ኡ ሁሉ ምኑም እንከን አልባ ነበር ከ coaching perspective ካየን። ግን ደግሞ እዛ ውስጥ እንደው የተለየ ደግሞ ልዕለሰብ የሚመስል ተጫዋች ደግሞ ነበራቸው ሊዮኔል ሜሲ። የዚህኛው ሊቨርፑል ሜሲ ነው ሳላ።
አዎ፣ እንቀጥላለን። አድማጮቻችን ደግሞ የተወሰኑ እስኪ አድማጮችን አስተያየት እንቀበል እዚህ ጉዳይ ላይ። ሳያ የኔዋ የሚል አድማጫችን፣ እንዴት ናችሁ? የዚህ ቡድን ጥንካሬ ብዬ ማስበው በእኔ አስተያየት የሰልጣኙ ታክቲክ ተገማች አለመሆንና ጨዋታ የሚቀይርበት መንገድ ነው። የተጫዋቾች ሚና ያሻሻለበት መንገድም ሊደነቅ ይገባዋል። ብቻ ያዝልቅልን ብሎናል። ሌላኛው አድማጫችን ቢኒ፣ ሊቨርፑል ለኛ ለሊቨርፑል ደጋፊዎች የተለየች ምሽት፣ የተዋጣላት tactical አቀራረብ፣ ብርቱ ጨዋታን የማሸነፍ መንፈስ፣ የተጫዋቾች የእርስ በርስ ልዩ ቁርኝትና መረዳዳት ነበረ። Wow ነው ሊቨርፑል ብሎናል። ደርበው ለገሰ የሚል አድማጫችን፣ ሊቨርፑል የሰከነውና የፈጠነውንም አይተነዋል። ጥንቃቄው የሚገርም ነው። አሊሰን እንደዚሁም ተከላካዮቹ የብቃት ጥግና የሳላና የሶቦዝላይ ጥምረት የማይነጥፈው ብቃት፣ የስሎት ታክቲክ ብቃት በቃ ዋንጫው ይገባቸዋል ባይ ነኝ ብሎናል። ሀብቴ ንጉሴ፣ የዚህ ሳምንት ጨዋታዎችን ቀድሞ እንደተናገራችሁት የሆነ ይመስላል። የዋንጫው ማረፊያ የተለየበት ሳምንት ነበር ማለት ይቻላል። የዚህ ሊቨርፑል ጥንካሬ ተገማች አለመሆናቸው ይመስለኛል። ሊቨርፑል ደካማ በሆነበት ጨዋታም ውጤት ይዞ እየወጣ እዚህ ደርሷል። ከዚህ በኋላ ያሉ ጨዋታዎች ዋንጫውን ከመውሰድ የሚያግደው ያለ አይመስለኝም። ሌላው ለዚህኛው ሊቨርፑል ለሻምፒዮንነት መቃረብ የተከታዮቹ በወጥ አቋም አለመቀጠል ይመስለኛል። የኔው አርሰናል ደረጃ መዳቢ ቡድን ከመሆን ያለፈ ለዋንጫ የሚጫወት ቡድን አይመስለኝም። እንደ ደጋፊ ተስፋ ያደረግኩበት ዓመት የነበረ ቢሆንም በዚህ ሳምንት ተስፋችን የተሟጠጠበት ሳምንት ሆኗል ብሎናል። ሳሊም ኬሚል አድማጫችን፣ ምርጥ ሳምንት ነበር። ዌስትሃም ቅዳሜያችንን አድምቆታል። ኃያሉ ሊቨርፑል ደግሞ ትናንትና ያለ ጭንቀት ብዙ ጊዜ ድል ያጣበት ነበረ። ኢትሃድ ላይ ጣፋጭ ድሉን አስመዝግበናል ብሏል። መለይ ዳርዊን የሚል አድማጫችን ደግሞ ስሎት ግን ምን አይነት ሰው ነው? በማርያም ምን አይነት ታክቲክ ተጠቅሞ እንዳሸነፈው እስካሁን ላምን አልቻልኩም። ሰው የዋዛ አይደለም። ተገማች አለመሆኑ ከቀን ወደ ቀን በእርሱ ላይ እምነቴ እየጨመረ መጥቷል። ፍራቻ ነበረኝ ጆንስ በዲያዝ ቦታ ሲያሰልፈው፣ የሆነው ግን ሌላው ቃል የለኝም ለሊቨርፑሉ ስሎት ብሎናል። ተማሪ አቤል ብርሃኑ የሚል አድማጫችን፣ የዚህ ሊቨርፑል ጠንካራ ጎን አርቴታ ነው፣ ሁሌ ነጥብ ይጥልለታል። አርሰናል አፍንጫው ስር ሆኖ ስለማይተነፍስ ብዙ ጊዜ ሊቨርፑላውያን በነጻነት ነው የሚጫወቱት ብሎናል። ሀይደር አሊ፣ ዋንጫው ካሁኑ በእርግጠኝነት ሊቨርፑል ይበላል ለማለት የአርሰናል ቀጣይ ሶስት ጨዋታዎች ኖቲንግሃም ፎረስት፣ ዩናይትድና ቼልሲ ጋር የሚያስመዘግባቸው ውጤቶችን የሚወስኑ ይመስለኛል ብሎናል። የአብርሃም መንግስቱ፣ የቀድሞ የኤቨርተን center back የሆነው ጆኒ ሃይቲንጋ የአሁኑ የሊቨርፑል assistant coach ለሊቨርፑል ጥንካሬ መሻሻል ሚናው ከፍ ያለ ይመስለኛል ብሎናል። ጃፋር ኖርዌዝ የሚል አድማጫችን ከሎሚ ሜዳ፣ ሊቨርፑል ከመድፉ ማንቀላፋት ማግስት ከፍ ባለ ሻምፒዮንነት mentality አስደናቂ ጨዋታ የመቆጣጠር ብቃት ጋር ከኢቲሃድ የፔፕ ጋርዲዮላ ሲቲን 2-0 አሸንፏል። The Kops ለዋንጫው ንግስና በመሪነት ዙፋኑ አናት ላይ በ11 ነጥብ ልዩነት በአስተማማኝ ሁኔታ ተቀምጠዋል። የሞ ሳላ የማያባራ የጎል ማስቆጠርና የኳስ ማቀበል የታጀበ ውጤታማነት ግልጋሎትም ዛሬም ቀጥሏል ብሎናል። የመጨረሻ አስተያየት እንቀበል። ጀማል ኢብራሂም፣ ለእኔ የዚህ ቡድን ዋነኛ ጥንካሬ ድንገት ደርሶ በዚህ season በስሎት ስር የጀመረ አይደለም። ካለፉት 8 ዓመታት ጀምሮ በእንቋችን በክሎፕ ያለማቋረጥ ግንባታ ሲሰራ የመጣ ቡድን ነው። ቡድኑ ለሚመርጡ አጨዋወት በየቦታው ጥሩ የሆኑ ተጫዋቾችን መሰብሰቡ እንዳለ ሆኖ በተለይ ደግሞ የቡድኑ ነገር ከሁሉም የላቀ ይመስለኛል። በቃ ከክሎፕ የጀመረ እስከ ስሎት የቀጠለ አደገኛ የቡድን ህብረት መንፈስ በሊቨርፑል ቤት አለ። የሚገርመው ይህ መንፈስ በቡድኑ ብቻ ሳይሆን በ coaching staff ኡ፣ በአመራር ውስጥና በደጋፊው መሀል ጠንካራ የቡድን መንፈስ አለ። ይህ ለአንድ ክለብ አሸናፊ ለመሆን ለሚፈልግ ቡድን በጣም ወሳኝ ነጥብ ይመስለኛል። ደግሞ ዘንድሮ የሊቨርፑል ተጫዋቾች የግል ብቃትም አስደናቂ መሆን በራሱ ሌላ የጥንካሬ ምንጭ ነው ብሎናል። አራዳ ኤፍኤም 95.1 ላይ ነው የምትገኙት። ፕሮግራሙ ፉትቦል ካፌ ነው። ትናንትና ምሽት በኤቲሃድ የተደረገውን ጨዋታ እያነሳን ነው የምንገኘው። ሊቨርፑል በ11 ነጥብ ርቀት ተቀምጦ ፕሪሚየር ሊጉ እንዲመራ ያደረጉት አሰልጣኝ አርኔ ስሎት ናቸው። ከፋይኖርድ ነበር የመጡትና ብዙ ጥያቄዎች ነበሩ አይደል? ምክንያቱም ከኔዘርላንድ የሚመጡ አሰልጣኞች፣ በዛ ላይ ደግሞ የክሎፕን ቦታ መተካት በራሱ ትልቅ ችግር እንደነበር ብዙ ጊዜ ስናነሳ ነበር። ትናንትና እሳቸውም ከጨዋታ መጠናቀቅ በኋላ ሊቨርፑል በዚህ የውድድር ዓመት ለዋንጫ ይፎካከራል ተብሎ አልተጠበቀም ነበር፣ እኔ ግን የተጫዋቾቼን አቅም አውቅ ነበር የሚል አስተያየት ሰጥተዋል። እውነትም ግን አልተጠበቀም ነበር አይደል? አይደለም ይቅርና በዚህ ነጥብ ርቀት ፕሪሚየር ሊጉን መምራት በእርግጥ ጥሩ squad ነው የተቀበሉት ስሎት ግን ቅጥራቸውን በተወሰነ መንገድ እናንሳ።
አዎ፣ በጊዜው አሁን ይህንን ማነሳው ለምንድን ነው? ስሎትን አሳምኖ ያመጣው ሰው መደነቅ አለበት። ምክንያቱም ያ ወደ ሊቨርፑል እንዲመጡ መጠየቅ ብዙ ከባድ አይደለም። ከፋይኖርድ ወደ ሊቨርፑል ይመጡ ነበር፣ ግን እሳቸው መምረጥ ግን ከባድ ስራ ነበር። ማን ነው ክሎፕን የሚያክል figure የሚተካው? በጣም ከባድ ነው። ግን ሪቻርድ ሂውዝ ወደ ሊቨርፑል ከመጣበት ጊዜ ጀምሮ፣ የድሮ የፖርትስመዝ ተጫዋች እያለ ነው ማስታውሰው። ሪቻርድ ሂውዝ በሊቨርፑል ደጋፊዎች ብዙ የሚተች ሰው ነው። ምክንያቱም ባለፈው ክረምት ተጫዋች አላስፈረመም። በተለይ ደግሞ የማርቲን ዙቢሜንዲን ኦፕሬሽን የጨረሰ ከመሰለ በኋላ ወደ ሳን ሴባስቲያን ሄዶ ከተጫዋቹ ጋር ተነጋግረው ተጨባብጠው በቃ የውል ማፍረሻህን እንከፍላለን፣ ከአንተ ጋር ያው ስምምነቱ አልቋል፣ ወደ ሊቨርፑል ትመጣ ያለቀ ከመሰለ በኋላ ተጫዋቹ አቋሙን ቀየረና አንደኛ በእሱ አለመፈረም፣ ሁለተኛ ደግሞ በወቅቱ እንደ ኡጋርቴ አይነት ተጫዋች ማምጣት ይችል ነበር ሊቨርፑል። ገበያው ላይ ነበር፣ ፔዤ ለመሸጥ ፈቃደኛ ነበር። ግን ኡጋርቴ ዙቢሜንዲ ይሰጠናል ብለን ያሰብነውን technical ችሎታ አይሰጠንም። የበለጠ ንጹህ የአማካይ ተከላካይ ነው። ዙቢሜንዲ ግን የአማካይ ተከላካይም ነው፣ ግን deep lying playmaker ም ነው። የበለጠ technical ተጫዋች ነው የፈለግነው። ካልሆነማ ዋታሩ ኤንዶ አለ። ኳስ መንጠቅ ከሆነ በጣም ጥሩ ኳስ ነጣቂ ነው። እና ለምንድን ነው ዙቢሜንዲ ያልመጣው? ካልመጣ ለምንድን ነው plan B ያልነበረን የሚል ቅሬታ ነበር። አንድ የጎርደንም ዝውውር አልተሳካም። ደግሞ ጥር ላይም ተጫዋች አላመጣም። ስለዚህ ሪቻርድ ሂውዝ ሲባል በአብዛኛው የሊቨርፑል ደጋፊዎች በእነዚህ ባልተሳኩ ዝውውሮች ወይም ባልተፈጸሙ ዝውውሮች ምክንያት ነው የሚተቹት። ግን አንድ ክሎፕን ለመቅጠር፣ ማን ነው፣ ስሎትን ለመቅጠር የነበረ ስብሰባ ላይ፣ ከእሳቸው ጋር የተደረገ ስብሰባ ላይ ዝቮለ የሚባል ከተማ ውስጥ ሄደና ከእሳቸው ጋር ተገናኘ፣ በእሳቸው ቤት፣ መኖሪያ ቤት። እና ራሳቸው ወደ ሊቨርፑል የመጡበትን ምክንያት ሲናገሩ ከመጀመሪያው ጀምሮ ከሪቻርድ ጋር ጥሩ ግንኙነት አለኝ፣ ነገር ግን ዋናው ምክንያት እርሱ ነው ወደ ሊቨርፑል እንድመጣ ያሳመነኝ፣ ያግባባኝ። ግን አንድ ውይይታቸው ላይ ለምን እኔን መረጣችሁኝ ክሎፕን ለመተካት ከሌሎች አማራጮች ይልቅ ለምን ብለው ጠየቁና ወዲያው የ60 ገጽ ዶሴ ነው የገለጸላቸው አሉ። 60 ገጽ ፋይል ነው compile ያደረጉት። ስሎት የሊቨርፑል አሰልጣኝ የክሎፕ ተተኪ የሚሆኑባቸውን ምክንያቶች በጣም በተደራጀ፣ ከጨዋታ ስልት እስከ ተጫዋች ማሻሻል እስከ communication ችሎታ፣ የ press conference handling እስከዛ እያንዳንዷን ዝርዝር ጉዳይ በ60 ገጽ የተጠናቀረ ነው። ለዚህ ነው ይኸውልህ አንተን በተመለከተ data፣ ከዚህ በፊት የነበሩ ስለ አሰልጣኝ የተሰጡ አስተያየቶች፣ ተጫዋቾችን የማሻሻል ችሎታ፣ ይህንን ሁሉ የመሳሰሉ ነገሮች በሙሉ ከግምት አስገብተው ነው የቀጠሩት። ከየትኛውም ዝውውር የዚህ ክረምት የዚህ ዓመት ምርጥ ዝውውር ስሎት ወደ ሊቨርፑል ያደረጉት ዝውውር ከሁሉም ይበልጣል። Maybe ከአውሮፓ ምርጥ የአሰልጣኝ ቅጥሮች መካከል እንደ ባርሰሎና ስኬት እናይና የሀንዚ ፍሊክም ቅጥር እንደ ውድድር ዘመኑ መጨረሻ ስኬታቸው የሚታይ ነው። እሱም በጣም ጥሩ ቅጥር ነው ብዬ ስለማስብ ይህንን ማድረጋቸው አስደናቂ ነው። ግን ሌላ አሰልጣኝ ቀጥሯል። ይኸው ሰው እንግሊዝ ውስጥ ያለ በእርግጠኝነት ከ1 እስከ 3 የአመቱ ኮከብ አሰልጣኝ ጥቀሱ ብንባል ስሎት ይካተታሉ እና አንዶኒ ኢራኦላ ይካተታል። ኢራዮላንም ወደ ፖርትስመዝ ያመጣው ሰው ሪቻርድ ሂውዝ፣ ሊያውም የቅርብ ጓደኛውን በፖርትስመዝ አብሮት የተጫወተውን ጋሪ ኦኔልን አሰናብቶ፣ ጋሪ ኦኔል ቦርንመዝን ያተረፈ አሰልጣኝ ነበር። ፓርከር ኮሲ ሲሰናበት ከሊቨርፑል 9-0 ሽንፈት በኋላ ነው የተሰናበተው። አንወርድም አንተርፍም አለ፣ ያኔ እንወርዳለን ብሎ ተስፋ ቆርጦ ነበር። አሁን ሌላ ጥሩ ቡድን ሰርቷል በቻምፒየንሺፕ። እና ይሄ ቅጥር መደነቅ አለበት በጣም። ይህንን እንዲሆን ያደረገውም ሰው ሂውዝ እና ኤድዋርድስም፣ ኤድዋርድስ ነው የመጨረሻው አጽዳቂ። ግን አሰልጣኝ የመለየት የመመልመል ኃላፊነት ግን የአሰልጣኙ ኃላፊነት ነው። እኔ በአብዛኛው ነው የምልሽ አሁን ሊቨርፑል ውስጥ ያሉ ተጫዋቾች በአብዛኛው ቫንዳይክና ሳላህን ጨምሮ የእግር ኳስ ሕይወታቸውን almost ምርጡን season ነው እያሳለፉ ያሉት። 33 አመት ወደ 30ዎቹ አጋማሽ ምናምን የደረሱ፣ ለመሻሻል ከዚህ በኋላ ምን አንዳንዴ እንደ ኳስ ተጫዋችም ለመሻሻል የሚቻልበት ceiling ያልቃላ። ግን ተሻሽለዋል። በእኔ አስተያየት ጭራሽ ሳላ አሁን ባለው መንገድ የሚጨርስ ከሆነ የሊቨርፑል ምርጡን season ነው እያሳለፈ ያለው። ቨርጅል ቫንዳይክ ትላንት እንዴት በስልጣን ይከላከል እንደነበር ተመልከች። አንደኛው መለኪያ የነበረው ተጫዋቾች የማሻሻል ችሎታ ነው። አብዛኞቹ ተሻሽለዋል። ትልቁ የተሻሻለው ተጫዋች ራያን ግራቨንበርግ ነው። ልክ ነው። ማንም አልገመተውም እንዲህ አይነት ሚና ይኖረዋል ብሎ ሰው። በፋይኖርድ ግን ይህንን ያደርግ ነበር እና አሰልጣኙ ማነው የስፖርት ዳይሬክተሩ የራሱን ስራ ሲሰራ ከቆየ በኋላ ግን ደግሞ በፋይኖርድ የነበሩ ወደ ቦርንመዝ የመጡ ተጫዋቾች ነበሩ። እነሱንም ጠይቋቸው ነበር፣ ግን ተጫዋቾቹ አልተሳካላቸው። ፋይኖርድ ውስጥ አሪፍ የነበረው ሊቨርፑል ውስጥ ማነው ቦርንመዝ ውስጥ ሲመጡ ጥሩ ያልሆኑ እና ለመልማዮቹ ምን አላቸው? ያው የቦርንመዝ የስፖርት ዳይሬክተር ስለነበር ነው ይሄንን የምለው። ከዛ ስለሆነ የመጣው ከዚህ በኋላ ከፋይኖርድ ተጫዋች recommend አታድርጉኝ፣ ምክንያቱም ተጫዋቾቹ ጥሩ የመሰሉት በአሰልጣኙ ምክንያት ነው አላቸውና ከፋይኖርድ ተጫዋች መውሰድ አቆመ። ግን አሰልጣኙ ወደ ሊቨርፑል አመጣው እና ብዙዎቹን ተጫዋቾች ምርጥ አደረጋቸው አሁን በዚህ ቅጥር ምክንያት። እና አንዳንዴ እንደዚህ ስኬታማ ሲሆን አንድ ቡድን credit ማግኘት ያለ ከፊት ያሉትም ሳላህን መጥቀስ፣ ቨርጅል ቫንዳይክን መጥቀስ፣ ሜዳ ውስጥ ያሉትን ተጫዋቾች መጥቀስ፣ አሰልጣኙን ማንሳት ትክክል ነው፣ ተገቢም ነው። Credit ሁሉ ይገባቸዋል። ትልቁን ስራ የሚሰሩት እነሱ ናቸው። ግን ደግሞ ከጀርባ ያሉ mastermind ኦች አሉ። የመጀመሪያው የክሎፕ ታላቅ ቡድን ውስጥ ስለ ማይክል ኤድዋርድስ ብዙ እናወራ ነበር አይደለም? ወይም ስለ ኢያን ግራሃም ብዙ ይነገራል። እዚህኛው ቡድን ጀርባ ደግሞ እንዲህ አይነት ሰው አለ። በተለይ አሰልጣኝ የመለየት ችሎታ። ዲዘርቢን ትላንትና ሲጠየቁ አርኔ ስሎት inspire ከሚያደርጓቸው አሰልጣኞች መካከል ዲዘርቢ በብራይተን የሰራውንም ቡድን ወደው ነበር አሉ። ቅርብ ዓመታት ስለነበሩ አሰልጣኞች ሲጠየቁ ዲዘርቢን ግን መጀመሪያ ወደ ቦርንመዝ ሊያመጣው የነበረው እሱ ነው። በኋላ ነው እኮ ወደ ብራይተን የሄደው። ስለዚህ የስፖርት ዳይሬክተሩ ደህና አሰልጣኞችን የመለየት ችሎታው የሚገርም ነው። በሌሎችም ቦታዎች ስላደረገው በእርግጥ ቶተንሃም ተቃርቦ ነበር ስሎትን ለመውሰድ፣ እሳቸው ናቸው እምቢ ብለው የቀሩት በዛው በሆላንድ። ስለዚህ የሌሎች ክለቦች አይን ውስጥ ነበሩ። ባየርን ይፈልጋቸው ነበር፣ እንደዚህ ይባል ነበር እና አስደናቂ ቅጥር ነው፣ በጣም አስደናቂ ቅጥር ነው። እና ይህንን ያደረገው ሪቻርድ ሂውዝን ማድነቅ ያስፈልጋል። ዝውውሮቹ ላይ ሊቨርፑል active አልሆነም። እኔ ይሄም ጥበብ ነው ነው የምለው። በአንድ ፕሮግራም ሰርተናል። እንዲያውም የሊቨርፑል ተጫዋች ያለማስፈረም ጥበብ፣ መጥቶ የሚረብሽ ከሆነ፣ አንድ መኖሩ presence ኡ የማይጠቅም ከሆነ ለምን invest? ለውም self sustainable model ነው የሊቨርፑል፣ የአንድ ባለሀብት ያልተቋረጠ ድጋፍ የሚያገኝ ምናምን አይደለም፣ ወይ የአንድ መንግስት ድጋፍ የሚያገኝ አይደለም። ስለዚህ እሱም አስደናቂ ነው። የራሱ risk ኦች ነበሩት ተጫዋች አለመጨመር፣ ግን ሰርቷል እስካሁን ድረስ። ይሄ ቁማር calculated ነው፣ ግን risk ኡ ዝም ብሎ ደመነፍሳዊ አይደለም። ማማርዳሽቪሊን አምጥተዋል። ለሚቀጥሉት ጥቂት ዓመታት የረጅም ጊዜ አሊሰን ቤከር ተተኪ ይሆናል ተብሎ የሚጠበቅ የቫሌንሲያ ግብ ጠባቂ አምጥተዋል። እሱም ግሩም ነው። ሌላ ግን ያየነው ፌዴሪኮ ኪየሳ ነው። ኪየሳም ደግሞ low risk ነው። 10 ሚሊዮን ምንድን ነው? ከተሳካ ጥሩ ነው፣ ባይሳካም ኪሳራ አይደለም ለሊቨርፑል። ስለዚህ እነዚህ ውሳኔዎች ምርጥ ውሳኔዎች ናቸው። ሲቲን በተመለከተ አንድ ሁለት ቃል ለማለት እንዳነሳሁት ነው ቅድም፣ ያው የግድ ወደፊቱን ቡድን መስራት አለበት ፔፕ አብቅቷል። ትላንትና ኬቨን ደብሮይነን ማየት ያሳዝን ነበር ሜዳ ውስጥ እንደዛ አይነት ስሜት ነው የነበረው። ምክንያቱም ከፕሪምየር ሊግ የምንጊዜ ምርጥ ተጫዋቾች፣ የምንጊዜ ምርጥ አማካዮች መካከል አንደኛው ነው። አሁን ኃይሉ ከድቶታል። የጉዳቶቹ የአመታት ድምር አዝለውታል። በእድሜም ወጣት አይደለም። በቅርብ ጊዜ 34 ዓመት ይሞላዋል። የድሮ እና የአሁኑ ሲቲስ መሀል ያለ ነው ትላንትና ጨዋታው ላይ የተሰለፈ እና ሲጠየቅም ፔፕ እኔ ጥሩ ተጫውተናል ምናምን ምናምን አለ። በጣም በጣም ደስ ብሎኛል አለ። እኔ እንደዛ አልልም፣ ሲቲ ጥሩ ተጫውቷል አልልም። እንደዛ ለማለት ያስቸግራል። ምንም የሚያሰጋ ቡድን ሆኖ አይደለም ያየሁት በእኔ አስተያየት። ግን ትላንትና የተጠቀመባቸውን ተጫዋቾች ካየሽ የቡድኑ አማካይ እድሜ 25 ዓመት ነው የነበረው። አሁን 25 ዓመት ከ68 ቀን፣ ከመጣበት ጊዜ ጀምሮ 9 ዓመት ሆኖታል። በእድሜ ሁለተኛው ትንሽ አማካይ እድሜ የሆነ የመጀመሪያ 11 ነው የመረጠው። ቤርናርዶ ሲልቫ ተቀይሮም አልገባም፣ bench ላይ ነበር። ኢልካይ ጉንዶጋን ባለቀ ሰዓት ነው የገባው። የመጀመሪያ ለውጡ ጀምስ ማካቲ ነበር። ሶስት አዳዲስ ተጫዋቾች ተሰልፈዋል። ቪቶር ራይሽ ብቻ ነው ያልተጫወተው። ከመጡት መካከል በእድሜ ትልቁ ኦማር ማርሙሽ ነው፣ 26 ዓመቱ ብቻ ነው። እሱም ቢሆን ወደ peak እድሜው እየገባ ያለ ነው።
ስለዚህ ፔፕ የወደፊቱን ቡድን መስራት መጀመሩን ትላንት በመረጣቸው ተጫዋቾችና በተዋቸው ተጫዋቾች ማየት ይቻላል። ይችላል ወይ ግን ጊዜ ይነግረናል። ምን ያህል ጊዜ ይፈጃል ወይ ጊዜ ይነግረናል። ምክንያቱም አዲስ ቡድን ብዙ ሲገነባ አላየነው። ይሄ አዲስ ቡድን የመገንባት ሂደት ነው። ምን ያህል ፈተና አለው? ምን ያህል ጊዜ ይወስዳል? ምን ያህልስ ራሱ እንዳለው እግር ኳስ እየተለወጠ ነውና adapt ማድረግ ይጠይቀናል ብሎ ነበር። በምን ያህል ፍጥነት adapt ያደርጋል ትልቅ ጥያቄ ነው። ግን ለሲቲ season ኑ በቃ ለኤፍኤ ካፕና ለአራተኝነት የሚደረግ ይሆናል ማለት ነው።